እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እናንተ ጋር ሳነሳ ግን አጋንንት የሰፈረበትና ያልሰፈረበት በመባባል ደረጃ ነው። ስለዚህ ምንድን ነው ማለት ነው? የራስን ተደማጭነት በጠበቀ መልኩ፣ ተወዳጅነትን በጠበቀ መልኩ የጌታ የኢየሱስ ክርስቶስ ትምህርት ላይ ይሸቅጡበታል፣ ይነግዱበታል የሚል ነው። ለምን ፕሮቴስታንት በነጠላ አላልንም ከተባለ ፕሮቴስታንት ውስጥ ራሱ ሌላ ፕሮቴስታንት አለ። አንሱት አንሱት። እነሱ የምታሳዩቸው ሰዎች የሃይማኖት ሳይሆን የአረዳድ ወይንም ደግሞ የአገላለጽ ልዩነት ያላቸው ሊሆኑ ይችላሉ። አንሱት። እሱ አይደለም ጉዳዩ።
መልካም ወጣት የሚመጡት ከቃለ ሕይወት ከመካነ ኢየሱስ ከምናምን ነው ይላል። ከዛ ሰብስቧቸው ነው ለካ ጫት ይቅማሉ፣ ሲጋራ ያጨሳሉ እያለ።
እናንተ ጋር ሳነሳ ግን አጋንንት የሰፈረበትና ያልሰፈረበት በመባባል ደረጃ ነው። የዳነና ያልዳነ በመባባል ደረጃ ነው። ኢየሱስ ለዓለም ሞተ ብለህ መስበክ አትችልም የሚል የቤተ ክርስቲያን መሪ ይዘ ነው። እሱ ነው ማነሳ። ስለዚህ ስታነሱ ሚዛናዊ የሆነ ነገር ለማንሳት ሞክሩ። ለማንኛውም በኋላ ወንድሞች ሀሳብ በደንብ ይሰጡበታል። ለማሳጠር የዛሬው ርዕሳችን ቅድም እንዳልኳችሁ ፕሮቴስታንቶች የሚል ነው። ለምን ፕሮቴስታንት በነጠላ አላልንም ከተባለ ፕሮቴስታንት ውስጥ ራሱ ሌላ ፕሮቴስታንት አለ። ፕሮቴስታንት ውስጥ ሌላ ፕሮቴስታንት አለ። ፕሮቴስታንት በሚል ማዕቀፍ ውስጥ ሌላ ደግሞ ከማዕቀፉ ሀሳብ ለየት ያለ የራሱ ሀሳብ ያለው ሌላ ፕሮቴስታንት፣ ደግሞ ሌላ ከዛኛው ፕሮቴስታንት የተለየ ሌላ ፕሮቴስታንት አለ። ሁሉም ምን ይላሉ? ፕሮቴስታንቶች ነን ወይም ወንጌላውያን ነን ወዘተ ወዘተ ይላሉ። እዛ ውስጥ ግን የተለያየ አመለካከት፣ የተለያየ ትምህርት አለ። ጥያቄያችን ክርስቲያን ናችሁን ነው። ለምን ክርስቲያን ናችሁን ብለን ጠየቅን ከተባለ የሰው ልጆች ሁሉ የሚድኑበት ወደ አምላካቸው የሚሰበሰቡበት መሰረታቸው ክርስትና ነው። ይሄን ክርስትና የምንጠይቅበት ትልቁ ምክንያት የዘላለም ሕይወት ስላለው ወይም የዘላለም ሕይወት ስለሆነ ናችሁን ብዬ ስጠይቅ የምር ነኝ የምትል፣ በየአደባባዩ የምታጨናንቅ፣ ራስን እንደ ክርስቲያን የምትቆጥር፣ ክርስትና እንደገባ መጽሐፍ ቅዱስን እንደምታውቅ የምትቆጥር ወንድሜ ፕሮቴስታንቶች፣ ወንድሞቼ ፕሮቴስታንቶች ገብታችሁ በድፍረት አዎ እኛ ክርስቲያኖች ነን ልትሉን ትችላላችሁ። ጭቅጭቅ የለውም። ነን ስትሉ ግን የሆናችሁበትን መንገድ መጽሐፍ ቅዱስን መሰረት አድርጋችሁ ታብራሩልናላችሁ፣ ታስረዱናላችሁ። እንማማርና በመልካም መንገድ እንለያያለን ማለት ነው። በየ comment ኡ እየመጡ መሳደብ ግን ትክክል አይደለም። ስለ ክርስትናችሁ ለመመስከር ድፍረቱ ካላችሁ አዎ እኔ ክርስቲያን ነኝ በሉ። አይደለንም ካላችሁ ደግሞ ክርስቲያን ለምን አትሆኑ የሚል ጥያቄ እናቀርብላችኋለን ማለት ነው። ርዕሳችን ይሄ ነው። የምትችሉ መግባት ትችላላችሁ፣ መላክ ትችላላችሁ። በጣም በሰከነና በተረጋጋ መልኩ ለማውራት እንሞክራለን። እናንተም ያንን እንድናደርግ ተባበሩ እና መልካም የውይይት ጊዜ ይሁንልን። ዮሐዴ ናትሻ እንኳን ደህና መጣ።
ቃለ ሕይወት ያሰማልን። እዲ ባቢሎንን ልጀምረው ነው።
ጀመረው።
ኢዮቤ ግን thank you፣ ቃለ ሕይወት ያሰማልን። በዛውም የሮምን ቪዲዮ ላይ ሀሳብ ብትሰጥ በጣም ደስ ይለኛል። በጣም አድርገህ ማለት ነው። ደህና ቪዲዮ record የሚደረግ ቪዲዮ ሀሳብ ብትሰጥ።
አላየሁትም የሮምን ቪዲዮ። እሺ ዮኒ ቀጥል።
እስከዛ ድረስ ከፍተየውና አሁን recent የለቀቀችውን ከፍተየውና ማን ወደ ማን እየፈለሰ እንደሆነ በዛው ታየዋለህ ማለት ነው። ፓፓ ቀጥይ ቀጥይ፣ ይቅርታ።
ወንጌል በጣም መራቀቅ አይደለም። ወንጌል አንድም እያሉ መተርጎም አይደለም። ወንጌል እንትና ለማለት የፈለገ ብሎ በጣም እንትን ማለት አይደለም። By the way ረቂቅ የሆነ ነገር አይደለም። ወንጌል ግልጽና ፊት ለፊት የተቀመጠ እውነት ነው። ኢየሱስ ኃጢአተኞችን ሊያድን ሊያጸድቃቸው ሞቷል። ከሙታን ድል አድርጎ ተነስቷል። ቀላልና ምንም መፈላሰፍ ሳይጠበቅ በእውቀት ሳይሆን በእምነት የሚገኝ እውነት ይሄ ነው። ስንጥቅጥቅ የለውም። ወንጌል ግልጽ ነው የሚሉ መነጽር ዝቅ ከፍ የሚያደርጉ ሰዎች ንግግርም አያስፈልገውም። በጣም genius የሆኑ የዩኒቨርሲቲ ምሁራንም ሊቃንም በጣም ሊቃውንት የሚባሉ ሰዎች ማብራሪያም አያስፈልገውም። ወንጌል ከሰማይ ተብራርቶ የወረደ እውነት ነው። በመንፈስ ቅዱስ ኃይል ደግሞ ምድር ላይ ላለን ለእኛ ይብራራል በየቀኑ። መንፈስ ቅዱስ በየቀኑ የሚያብራራልና የሚነግረን እውነት ይሄ ነው።
ባቢሎን በሳሎን ሳሎን
Sealed ነህ፣ ችግር የለውም፣ የፈለገ ነገር ብታረግ corrupt አይሆንም፣ አይጠፋም፣ አይወሰድም፣ አትነጠቅም ተብሎ እንኳን እንደዛ ተብሎ ይወሰዳል ተብሎ ራሱ ሰው፣ እውነቴን ነው የምነግራችሁ። Every corner ኃጢአት በሆነበት ዓለም ላይ conscious መሆን አለባችሁ። ችግር የለውም secured ነው ተብሎ ኃጢአት መንደር ይካሄዳል እንዴ? Secured ነው፣ ምን ችግር አለ? Spirit ን አይነካውም። የምትለማመደውን በሙሉ መሬት ነው የምትቀበለው። የትኛው ጥቅስ ነው እንደሱ የሚለው? እግዚአብሔር ለኃጢአት መሬት ነው እንዴ የሚከፍል? ዘላለም ላይ ነው የሚከፍል። አሁን አዲስ ኪዳን ስለሆነ እኮ ነው። ብሉይ ኪዳን ቢሆን እኮ እጅ በእጅ ነው። ብሉይ ኪዳን ሲያስብ ይወድቃል። ከዛ ወስዶ ቀበሩት ይላል። ከዛ ቀጥሎ የሚያስበውም ሰውዬ የዛኛው ጎበዝ ያኛውን የቀበሩት እግር በደጅ ነው ይላል። ይመላለሳል። ሞት እዛው። አዲስ ኪዳንስ ሰብስቦ ዘላለም ላይ ነው። ይሄ ከባድ ነው። ይሄ በጣም ከባድ ነው። ዘላለም ነው። ህይወቱም የዘላለም ነው።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ
እዮባ እዚህ ጋር ያኛው ጥሌ ይታወቃል። እንዳልክ ፓስተር ነው። ድህነት ይታጣል እያለ ነው። ይሄኛው ደግሞ እንዳልክ ራሱ ሰሞኑን አመጣዋለሁ ያለው ፓስተር ነው ፋሲል። ይሄ ደግሞ አይታጣም እያለ ነው። እንቀጥል።
ሰራው አንተ ሰው።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው። ጳውሎስ
ልጸልይላችሁ ግን እስቲ ቁሙና እጆቻችሁን ከፍ አድርጉና ልጸልይላችሁ። ረሃሊዳ ዲቫሮስ ቴሬዴቤዲ ካማሲያ ቬርቶሊዳ ሊኬቬሊ ኮማሲያማ። አጭር ጸሎት ነው መጸልይላችሁ። እጆቻችሁን ብድግ አድርጓቸው እስቲ። ሞትን የሰበረ ኃይል አለ። ራባጋዲ ጋባጋዶ ዳባጃ ጋባጋዲና ማቴላዲዳ ፌላጎባ ራባጋዴናል ካቴላ ሊፌሊጎ ቤጋባጋዲና ማጄማስ ሰንሰለቶች ይራገፉ።
Tongue and babbling አለ። Babbling እና tongue
አሁን ደግሞ ይኸው የእንዳልክ ፓስተር በልሳን ይጸልያል ራፓፓ ሻሻ እያለ። አሁን ደግሞ እንዳልክ አመጣዋለሁ እዚህ ቲክቶክ ላይ ያለው ሰውዬ ደግሞ የራሱን መምህር የህፃን ልጅ ቋንቋ ነው የምን ሻራፓፓ ነው የሚለውን ነው እንዳልክ ደግሞ አሁን አመጣዋለሁ የሚለው። እንስማ ውስጥ እሱ ስለ ልሳን ምን እንደሚል።
ይለያያሉ። Tongues መንፈስ ቅዱስ በሚሰጣቸው ቋንቋዎች፣ በግዕዝ ቋንቋ ልሳኖች፣ በአማርኛ ቋንቋዎች መናገር። Babbling ግን ሕፃን ልጅ ታውቃላችሁ? ቤት ውስጥ ሕፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። እና የእሱ አይነቱ ለምሳሌ ዝም ብለህ ድድድድድድድድድድድድ ብትል it's not tongue፣ ልሳን አይደለም፣ babbling ይባላል።
ፓፓዬ
ልክ የልጁ አይነት ንግግር ነው።
ሰው ልጅ አድጎ ይበስላል፣ እንዲህ ደግሞ ወደ ኋላ ወደ ጨቅላነት መመለስም አለ።
ልሳን የሚከብደው ሰው ካለ እመነኝ ሕፃን መሆን ከብዶት ነው።
ስለዚህ ወንድማችን ዳዊት ፋሲል ይመጣል። ታውቁታላችሁ። ዳዊት ፋሲልን የሃይማኖተኞች መድኃኒት ነው። እናመጣዋለን። ጥያቄ እንጠይቀዋለን። ወንጌል እንማራለን፣ እናቀጣጥሏለን። አለቀ።
ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል አይጠበንም ቤቴ አይነት stuff ማለት ነው። Okay፣ ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብለው እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨመር እያደረግን ዝም ብለን እንቀጥል። እኛ ጋር ስትመጣ ግን የበላይ አካል ስላለ የበላይ አካል ያሳውቃል።
ይኸው ነው።
እናመሰግናለን ፓፓ ዮኒሻ፣ በጣም የሚገርም ነው። እንግዲህ አሁን ሁላችሁም በደንብ አድርጋችሁ አስተውላችሁ እንድትመለከቱ ፓስተር ማነው ነቢይ ጥሌ የሚባለው ወንድማችን ድህነት ይታጣል ብሎ ያምናል፣ እንዲሁም በልሳን ያምናል። ፓስተር ፋሲል፣ ፓስተር አይደለም ብቻ ፋሲል አይደለውም ይላል መሰለኝ። ፋሲል ደግሞ በልሳንም አያምንም፣ ድህነት ይታጣልም ብሎ አያምንም። ሁለቱም የሁለት ዓለም ሰዎች ናቸው። ሁለቱም ለምሳሌ እዚህ ቪዲዮዎች ላይ የተነሱት ሀሳቦች ሁለቱም ይጋጫሉ። ድህነት ይታጣል ጥላሁን፣ አይታጣም ፋሲል። ልሳን መጽሐፍ ቅዱሳዊ ነው፣ ልሳን መጽሐፍ ቅዱሳዊ አይደለም። ልሳን መጽሐፍ ቅዱሳዊ ነው ብሎ በረራ በረራ ምናምን ሲል ደደዳ ሲል የነበረው ጥላሁን ወንድማችንን ያጠመቀው አጥማቂው ድህነት ይታጣልን ብሎ ያምናል፣ በልሳንም ያምናል። ይህ አሁን ያሉት የቃላት ግጥጥሞሽ ልሳን ብለው የሚጠሩትን ማለት ነው። የመጽሐፍ ቅዱሱ ልሳን እንደዚህ አይደለም። በነገራችን ላይ ይሄ የጴንጤ ልሳን ነው። የመጽሐፍ ቅዱሱ ልሳን የሚታወቅ ሐዋርያቱ የተናገሩት፣ ህዝቡ ሁሉ ሐዋርያቱ ሲናገሩ እንዴ እነኚህ በእኛ ቋንቋ ይናገሩ አይደል እንዴ የገሊላ ሰዎች አይደሉ ብለው ያሉት። ከእነርሱም በኋላ ጴጥሮስ እንደዚህ ይላል። ሌላው ልሳን ሲናገር ያይና እንደኛ መንፈስ ቅዱስን የተቀበሉ ይላል። ልክ እንደኛ ነው የተቀበሉት የተናገሩት። ስለዚህ ልሳን ምንድን ነው? ቋንቋ ነው። መጽሐፍ ቅዱስ የሚለው እሱ ነው። የመጽሐፍ ቅዱሱ ቋንቋ የሰዎች ቋንቋ ነው። ከፍልስጤም ከሌላ ቦታ የተሰባሰቡ ሁሉ ሐዋርያቱ በተለያየ ቋንቋ ሲናገሩ እነኚህ በገዛ ቋንቋችን ይናገሩ የለ እንዴ ብለው ተገረሙ ይላል። ስለዚህ በሰው ቋንቋ ነው የተናገሩት፣ የሰው ቋንቋ ነው። አዲስነቱ ለተናጋሪው ነው። በማያውቀው ቋንቋ መንፈስ ቅዱስ እንዲናገር አድርጎት ወንጌል እንዲሰፋ ማለት ነው። ሌሎችም ሲናገሩ ልክ እንደነሱ ነው የተናገሩት። እንዴት? ሰዎች በሚሰሙት ቋንቋ። ይሄ የመጽሐፍ ቅዱሱ ቋንቋ ነው፣ የሚታወቅ ቋንቋ። የጴንጤ ቋንቋ ደግሞ በረራ፣ ጨረራ፣ ቀረራ ምናምን ፓራ ቻራ ሀዲዱ ኢላ ሀዲዱ እና እንደዚህ እነኚህ የጴንጤ ቋንቋዎች የጴንጤ ልሳኖች ናቸው፣ አናቃቸው። ያም ሆነ ይሄ ይሄንን ልሳን የጴንጤውን ልሳን ፓስተሩ ይናገራል፣ ማነው ጥሌ ይናገራል። ይሄንን ልሳን ደግሞ ጥሌ የሚናገረውን ልሳን ፋሲል ምን ይለዋል? ሕፃን ልጆች ቤት ውስጥ ሆነው ዲዲዱ ደድዳ ምናምን የሚሉት የሕፃን ጨዋታ ነው ይለዋል። ሌላም ቪዲዮ አለ፣ ምናልባት በዚህኛው ዙር ላይሆን ይችላል። ብቻ ሌላም ላይ ይሄ ልሳን ተብሎ የሚናገሩትን ወይ አትጩህብን፣ ቤትህን ዘግተህ መጮህ ትችላለህ እያለ የሚናገርበት እንትን አለ። ይሄ ፋሲል ማለት ነው። So በልሳን እንደዚህ፣ በድህነትም እንደዛው። በነገራችን ላይ ክርስቲያኖች እንዲሁም ፕሮቴስታንቶች ድህነት የክርስትና መሰረት ነው አይደለም? መሰረታዊ ትምህርታችሁ ምንድን ነው? ድህነት ነው ካላችሁ እሱ ድህነት መሰረታዊ ነው ያላችሁትን ድህነት ሁለቱ ሰዎች በተለያየ መልኩ ነው የሚያስተምሩት። አንዱ ይታጣል ብሎ አንዱ አይታጣም ብሎ። እንግዲህ እንደምናየው ኢንዶሚን ጋር ይቀርቡና ፓስተር ኢንዶሚን ይቀርቡና አንደኛው ምን ብሎ ይሄዳል? ድህነት ይታጣል፣ ፍሬ ማፍራት አለብህ፣ ዴሬርም በረራም ብሎ በልሳን ያጅበውና ይሄዳል። ሌላኛው ደግሞ ድህነት አይታጣም፣ አንዴ ኢየሱስ ሞቶልሃል፣ ልሳን የሚባል ነገር አያስፈልግም ብሎ ይሄዳል። ሁለቱንም አብሮ እንዲህ ካዋራ በኋላ እሱ ግን ምን ይላል? እኛ አንድ ነን ይላል። ይሄ የጭንቅላት መቀንጨር ነው። ሌላ ምንም አይነት በሽታ ስም አታወጡለት። የቅንጭላት መቀንጨር ነው፣ ሌላ አይደለም። ወይም አለማሰብ፣ አስብበት ተብሎ የተሰጠህን ነገር ለማሰቢያ አለመጠቀም ነው። ሌላው እንግዲህ ሰሞኑን መጥቶ የነበረው ወይ ትላንት መሰለኝ መጥቶ የነበረው ሌላኛው ሰው የመልካም ወጣት አባት ምን አለ? እንግዲህ ሮም በለቀቀችው ቪዲዮ ላይ ቀን ላይ ነው repost ያደረኩት፣ ግን በደንብ አልሰማሁትም ነበር፣ መንገድ ላይ ነበርኩና አሁን ስሰማው መልካም ወጣት ላይ doctrinal የሆኑ issue ዎችን አናነሳም አለ። ለምን ሲባል ከቃለ ሕይወት ከመካነ ኢየሱስ ከምናምን ስለሚመጡ እዛ ላይ doctrinal የሆኑ issue ዎች አይነሱም ማለት ምን ማለት ነው? ምን ማለት ነው? ከመካነ ኢየሱስ ከቃለ ሕይወት ከመሰረተ ክርስቶስ ወደዚህ የሚመጡ ከነዚህ ሁሉ የሚመጡ ሰዎች አሉ። ለምሳሌ ተነስቶ ኢየሱስ ለዓለም ሞቷል ቢል ለዓለም አልሞተም የሚለው ካልቪኒስት ቁጭ ብሏል መካከል ላይ። ስለዚህ ይሄን ፓስተር አይቀበለውም ማለት ነው። እናንተ ጥምቀት የምትሉት ምናምን አያድንም ብሎ ቢል መካነ ኢየሱስ መሃል ቁጭ ብሏል። ስለዚህ ይሄን ሰውዬ ሊጠላው ነው ማለት ነው። ቅዱስ ቁርባን የሚባል ነገር የለም፣ በቃ የጌታ እራት ነው፣ ምሳሌ ነው፣ ሕይወት አይሰጥም ብሎ ቢል የመካነ ኢየሱስ ሰው ይመጣና ይቃወመዋል። የህፃናት ጥምቀት አያስፈልግም ቢል ካልቪኒስቱም ሉትራኑም ይነሳና ይፈቀዳል፣ ለምንድን ነው የማያስፈልገው ይልና ይህን ሰውዬ ይጠላዋል። ስለዚህ ይህ ሰውዬ መልካም ወጣት ላይ የሚያደርገው ምንድን ነው?
የራሱን ተወዳጅነት በጠበቀ መልኩ ሰዎችን በሌላ ወሬ ማናወዝ ነው። ስለ መዳን ካላወራው ስለምን ልታወራው? የተሰበሰበው ወጣት ስለ መዳን አይማርም ማለት ነው። እየገባችሁን ሀሳቡ? ስለ መዳን ማውራት አይችልም። ዮናታን አክሊሉ ስለ መዳን የመልካም ወጣት ላይ ሊያወራ አይችልም። ቢችል ምን ብሎ ነው? በኢየሱስ ትድናላችሁ፣ በቃ እንዴት ትድናላችሁ የሚለውን አያብራራ። ካብራራ ልዩነት ይፈጠራል። ምናልባት ወንበር፣ ጫማ ሊወረወርበት ይችላል። ያስያዛቸው እስክሪብቶና ወረቀትን ሊወረውሩበት ይችላል። እንዴት ከተባለ ለምሳሌ ጌታ ኢየሱስ ያድናችኋል አላቸው። እውነት ነው፣ ጌታ ኢየሱስ ክርስቶስ ያድነናል ብለው አሉት። እንዴት ያድናችኋል የሚለውን ላስተምር ብሎ ቢል የተለያየ ጽንፍ አለ። ለምሳሌ ካልቪኒስቶች አንተ መርጠህ አምነህ ወዘተ አይደለም የምትድነው፣ አንተ ማመን እንኳን እስካትችል ድረስ ሞተሃል ይሉታል። አምርሮ መሞት ይሄ ምንም በቃ ሙትት ማለት ሞተሃል። ስለዚህ በራስህ ማመን አትችልም፣ አስቀድሞ እንድታምን ጸጋውን ይሰጥሃል። ማመን ራሱ አትችልም ይላል። ስለዚህ የተመረጡት ወይም ኢየሱስ ለሞተላቸው ሰዎች ለእነሱ ብቻ ናቸው የሚድኑት፣ የማይድኑት ለሲኦል የተፈጠሩም አሉ ብሎ ያስተምራል። ካልቪኒስቶች። ሌሎቹ ጋር እንሂድ፣ እነ መካነ ኢየሱስ ጋር ማመን ትችላለህ፣ አንተ ስታመን ስትቀበለው ነው ህይወት የሚሰጥህ ብሎ ያምናሉ። እንዴት ነው ህይወት የሚሰጠኝ? በሚስጥራት በኩል ብሎ ያምናሉ። እነኛ ይሄን አያምኑ። ታዲያ ይህ ሰውዬ ስለ መዳን እንዴት ያወራል? ሊያወራ አይችልም። ስለ መዳን ሊያወራ አይችልም። ስለዚህ ምንድን ነው ማለት ነው? የራስን ተደማጭነት በጠበቀ መልኩ፣ ተወዳጅነትን በጠበቀ መልኩ የጌታ የኢየሱስ ክርስቶስ ትምህርት ላይ ይሸቅጡበታል፣ ይነግዱበታል። ብዙ ትርፍ ያገኛል። የሚያገኘው ግን ለራሱ ጥቅም የራሱን ጥቅም ባስከበረ መልኩ ነው። የጌታ ኢየሱስ ክርስቶስ ትምህርት ወጥነው አንድ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል አለ። ወደ እውነት የሚመራው መንፈስ ቅዱስ መጥቶ ያስተማረው የሰጠን ትምህርት አንድ ነው። ጥምቀት ያድናልም አያድንምም የሚል ትምህርት የለም። የጌታ ስጋና ደም አማናዊ ነው፣ አይ አማናዊም አይደለም የሚልም የለም። ልሳን ጳራራም ጨራራም በል መጽሐፍ ቅዱሳዊ ነው፣ አይ ልሳን ጳራራም ጨራራም አትበል መጽሐፍ ቅዱሳዊ አይደለም የሚል አይደለም። ሁለት አማራጭ አልሰጠም። እውነቱ አንድ ነው፣ ትምህርቱ አንድ ነው። እነሱ ግን ምን ያደርጉታል? ዋናው ኢየሱስ ማለታችን ነው እንጂ ሌላው ችግር የለውም ይሉና ኢየሱስ የሚሉ Only Jesus ኦችን ግን ኢየሱስ አብ ነው በማለታቸው ይገፏቸዋል። ኢየሱስ ለዓለም አልሞተም የሚለው ለምን አልገፋኸው? ሊገፉት አይችሉም። ለምን ሲባል መገፋፋቱ ከመጣ የምር ትምህርቱ ላይ ሸቅጠው ምናምን ለዋናው አንድነት ነው ብለው ትምህርቱ ላይ እንቻቻል፣ ፍቅርን ጨምር፣ ቅድም እንደተባለው doctrine እንቀንስ ካልተባለ በቀር ይበታተናሉ ማለት ነው። ባቢሎን የሚባለው ከዚህ አንጻር ነው እንጂ የሆኑ ሰዎችን ቪዲዮ ይዘህ ወጥተህ ከዛን ስለ ቤተ እምነት ሲነሳብህ ስለ ሰዎች እያነሳ ልትሸራርፈውና ዓላማውን ልትቀይረው አትችልም። ፕሮቴስታንቲዝም ባቢሎን ነው፣ ሊያውም የባሰበት ባቢሎን ማለት ነው። እና አስቸጋሪ ነገር ላይ ናቸው። የምትችሉ ፕሮቴስታንቶች ካላችሁ ገብታችሁ እኔ ክርስቲያን ነኝ ብላችሁ በድፍረት መናገር ከቻላችሁ መታችሁ ብትነግሩን ደስ ይለናል፣ እንቀበላለን። ይቅርታ ብዙ አወራሁኝ ወንድሞቼ፣ ቀጥሉ።
ቃለ ሕይወት ያሰማልን ኢዮቤ። ወልድ ሕይወት የሚለው ይመስለኛል ከቃለ ሕይወት ነው። ግን እንዴት ይመስልሃል? የሆነ የዳኑ 7,000 ነፍሳት ነበሩ። ከየትኛው denomination ተመርጠው ነው የገቡት? እሱን አስተውልሃል? ሮም በለቀቀችው ቪዲዮ ላይ።
ምን ምን ምን?
ዳኑ የተባሉ 7,000 ሰዎች ነበሩ እዛው ቪዲዮ ላይ ማለት ነው። እና እነዚህ 7,000 ከየትኛው denomination ነው ወደዚህኛው የተጨመሩት? ከኦርቶዶክስ መጡ የተባሉት ማለት ነው። ትዝ ይልሃል?
ወደ የትኛው denomination ተጨመሩ ነው ጥያቄዋ?
አይ፣ አሁን ለምሳሌ ከመካነ ኢየሱስ ከምን ከምን denomination የመጡ ሰዎች ነበሩ እዛ መልካም ወጣት ላይ አይደለ? 7,000 ሰዎች ተጨመሩ ብሎ ነበር። እና እነዚህ 7,000 ሰዎች ያው ከኦርቶዶክስ እንዳልሄዱ እርግጥ ነው። አንዳንዶች ሊኖሩ ይችላሉ። ግን እነዛ 7,000 ሰዎች እነዚህ ከተሰበሰቡት denomination ወደ ዮናታን ነው የገቡት ማለት ነው።
አይ 7,000 እኮ ኦርቶዶክስ ነው እንጂ እንዴት ነው ካልክ 70 ሚሊዮኑ ሙስሊም ይሆንና 40 ሚሊዮኑ ፕሮቴስታንት ይሆን የለ? ከዛ የኦርቶዶክስ ቁጥር የኦርቶዶክሳውያን ቁጥር ይጠፋ የለ? ስለዚህ 7,000 የሚለው በዛ እናቻችልላቸው። ቀጥሎ ግን ለምሳሌ ከሌላ ከሙስሊምና
እዮ አምልጦት ነው እዮባ ያለውን ሰምተሃል? መልካም ወጣት የሚመጡት ከቃለ ሕይወት ከመካነ ኢየሱስ ከምናምን ነው ይላል። ከዛ ሰብስቧቸው ነው ለካ ጫት ይቅማሉ፣ ሲጋራ ያጨሳሉ እያለ ከዛ ሰብስቧቸው ነው እንደ ጫት ይቅማሉ እያለ የሚያሳየን።
እና ከቃለ ሕይወት መጥተው ነው ሲያጨሱ የነበሩት ነው የምትለው? አይ እንትን ነው የሚያጨሱት ኃጢአት የሚሰሩት ምናምን እንዲህ መተት ተደረጉ አደረጉም የሚሉትን እኮ ከሌላ ቤተ እምነት ነው የሚያደርጓቸው።
ዮባ
የሚገርመው ነገር ማለት ነው። በስህተት እንኳን ከነሱ ጋር እንዲሆንባቸው አይፈልጉም። ምክንያቱም የእነሱን ገጽታ እንዳያበላሽ ማለት ነው። ለማንኛውም ወደ የትኛው denomination ገቡ የሚለው ራሱ መሰረታዊ ጥያቄ ነው እና እስኪ እሱ ላይ ደግሞ ወንድሞች ይቀጥሉ።
እንትን ዮባ አንተንስ አይተሃል?
ወደ የትኛው denomination ገቡ? ወይ መኩ?
በማለት መልካም ወጣቶች ላይ የሚመጡት ላይ እኛ doctrinal issue አናነሳም አለ። አይተሃል? እሱ አይታችሁታል? Doctrinal issue አናነሳም።
አወራንበት እሱ ላይ።
ከቃለ ሕይወት ከየት ይበጣበጣሉ። በቃ አንድ ላይ ከተወራ doctrine ከተነሳ ዶግማ። ስለዚህ ዶግማችሁ ምንድን ነው? ፕሮቴስታንቶች እየጠየቅናችሁ ነው፣ መልሱልን እባካችሁ። ወጥ የሆነ ዶግማችሁ ምንድን ነው?
ይከሳከሳሉ አሉ።
ይከሳከሳሉ፣ ይከሻከሻሉ አሉ።
እዮባ ወንድሞች ያውሩና
ድፊባቸው የለችም።
ናትሻ አላችሁ?
እነ ዮሐዴ እነ ናቱ ምናምን ያውሩና ከዛ ደግሞ በመሀል አሁን ትናንትና የመጣው ፓስተር ዮናታን እንዳልክን ያመጣው፣ ቀጣይ ደግሞ አሁን ነገ ፋሲልን ያመጣዋል። እስቲ ፋሲልና ፓስተር ዮናታን ደግሞ አንድ አይነት ትምህርት አላቸው የሚለውን አሁን በቪዲዮ እናያለን። ሁለቱ እንዳልክ የትኛውን ነው የሚቀበለው በሚለው በዛውም እናያለን።
አሪፍ አሪፍ አሪፍ። እሺ ዮሐዴ ወልድ ህይወት የሚለው አናግረው።
ይሰማችኋል? የሆነ ቪዲዮ ቀጥ ቀጥ እያለብኝ እኮ ነው። ሁላችሁም ጋር ነው ወይስ እኔ ጋር ብቻ ነው?
የኔ ነው።
Comment ራሱ
አይ ዮሐዴ እንትን ነው፣ ያ ሳፋሪ የምትጠቀም ከሆነ እንደዚህ ነው በቃ ምንም ልታደርጉ አትችልም።
ኧረ እባክህ።
ድምፅ ይሰማል። ቀጥል አንተ።
አዎ ከተሰማ በቃ እሺ። ቃለ ሕይወት ያሰማልን እዮባ፣ አሪፍ አድርጋችሁ ገልጻችሁታል። Anyways እሺ፣ ወደ ወንድማችን እንሂድና ወልድ ሕይወት ሰላም ብለናል።
ሰላም እንደምን ሰነበታችሁ? እንደምን አላችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ማንም በል ስምን?
ስሜ ወልደ ብላችሁ ብትጠሩ።
Okay ወልደ ከየት denomination ወንድማችን?
ከቃለ ሕይወት ነው።
Okay ከቃለ ሕይወት በጣም ጥሩ። ቃለ ሕይወት ክርስቲያን ነኝ ብለህ ታምናለህ ወልደ?
እኔ?
ቃለ ሕይወት ማለት ነው። ያው ቃለ ሕይወት ክርስቲያኖች ናቸው ብለህ ታምናለህ?
አዎ። አዎ።
ክርስቲያን ማለት ምን ማለት ነው?
ክርስቲያን ማለት የክርስቶስ ተከታይ ማለት ነው።
በጣም አሪፍ። የክርስቶስ ተከታይ ማለት ክርስቶስ ያዘዘውን ክርስቶስ ያለውን አሜን ብሎ የሚቀበል ለክርስቶስ የሚገዛ ማለት ነው ወይስ አይደለም?
ነው። ትክክል።
በጣም አሪፍ። ስለዚህ አንተ ለክርስቶስ ትገዛለህ፣ ክርስቶስ ያለውን አሜን ብለህ ትቀበላለህ?
አዎ።
በጣም አሪፍ። ስለዚህ አዎ ካለ ወንድማችን እስቲ ክርስቶስ ያለውን ይቀበላል ወይስ አይቀበልም የሚለው እናያለን። ማን አለ መጽሐፍ ቅዱስ መክፈት የሚችል? የእኔ ከከፈትኩኝ እንትን ስለሚል መጽሐፍ ቅዱስ መክፈት የሚችል እንግዲህ ወንድማችን ክርስቶስን እቀበላለሁ ክርስቲያን ነኝ ብሏል። ክርስቶስ ያለውን ይቀበላል አይቀበልም የሚለው እናያለን። ማርቆስ 16:16ን አንዴ እንክፈትና ዮኒ In the house። እሺ ትልቁ ላይ ላድርግ። እንዴ አሳነሳችሁ አርጌው ነበር። አረ በስመ አብ ሆኗል እንዴ ትልቁ ላይ ዮኒ?
ሆኗል ሆኗል። ይዋደ
የእኔ ገና ነው። በቃ እንዲህ እየከፈተ ነው። እሺ ወልደ እስኪ አንብብልን። Okay አሁን መጣ። አንብብልን ማርቆስ 16 16 ላይ።
Okay፣ የእናንተ በደንብ ስለማይታየኝ እዚህ ከያዝኩት መጽሐፍ አነባለሁ።
እሺ ችግር የለም።
የያዝኩት መጽሐፍ አለ 16 16 ነው ያልከኝ።
አዎ። ትንሽ ዝቅ አድርገው ዮኒ፣ ርዕሱ I think ሸፍኖታል መሰለኝ።
ያመነ
ያዴ Data ጥሩ ነው ያለው እና እስኪ data ውን ሞክሪ ወክሽ።
ያመነ
Okay እሺ።
ላንብ ልቀጥል።
አይ በቃ ቀይ ቀይ ታበራለህ ወይ? ተመለስ መልሰው እሱም በቃ።
አረ ጭራሽ እንዴ ጭራሽ ጠፋ እኮ።
ቀጥል አንብበው እስከዛ
በል በል ችግር የለውም። ይሄ እንትን ስለሚል ነው እንጂ normal ነው። ድምፅ እንኳን ቪዲዮ ነው ቀጥ ቀጥ የሚለው ችግር የለውም ድምፅ።
ልቀጥል።
እሺ ወልደ ቀጥላል። አዎ ቀጥል ቀጥል፣ አንብበው።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
እስቲ በትክክል አንብበው። ምንድን ነው ያንተ መጽሐፍ ምንድን ነው?
እ?
አዲሱ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም ነው የምታነበው?
አይደለም።
ምንድን ነው ታዲያ?
አይደለም፣ የ54ቱ ነው፣ የ54ቱ ነው መሰለኝ።
1954ቱ? እሺ ስለዚህ በስትክክል አንብበዋ ታዲያ የሚለውን እሺ፣ ደግመህ አንብበው። እሺ።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
አዎ በጣም አሪፍ በጣም አሪፍ። ይህን ቃል ትቀበለዋለህ?
ይሄ የክርስቶስ ትምህርት አይደለም፣ የክርስቶስ ቃል አይደለም። ከማርቆስ ወንጌል 16 ከ9 በኋላ ያሉት ተጨማሪ ከተለያዩ ቦታ ከሌላ የመጽሐፍ ቅዱስ ክፍል የመጣ አለ፣ ከሌላ መጽሐፍ ቅዱስ ያልመጣ አለ።
የክርስቶስ ቃል አይደለም። እሺ
ከ9 ወደ ታች ቀጥሎ ያለው ስልጣናዊ ቃል የክርስቶስ ቃል አይደለም።
እሺ ስለዚህ አትቀበለውም የክርስቶስ ቃል ነው ብለህ?
ከሌላው ከሚቀበለው ከስልጣናዊ መጽሐፍ ቅዱስ ስልጣን ካለው መጽሐፍ ቅዱስ ክፍል የመጡ አሉ።
ትቀበለዋለህ ወይስ አትቀበለውም?
እሱም part ይቀበላለሁ። ይሄ አሁን የተነበበው ክፍል
ይሄንን ትቀበለዋለህ ወይስ አትቀበለውም?
ይህንን ክፍል አልቀበለውም።
አትቀበለውም። በጣም ወንድማችን ማርቆስ 16 ከ9 ጀምሮ አይቀበለውም። ሰምታችኋል። ፕሮቴስታንቶች አይቀበለውም። እሺ
አይ በትክክል misquote እንዳታደርገኝ፣ misquote እንዳታደርገኝ።
ቆይ ቆይ ወልደ ከ9 ጀምሮ አልቀበለውም አልካ።
ቆይ በደንብ ሀሳብ misquote እንዳታደርገኝ። አይ ቆየኛ አድምጠኝ።
ምን misquote ትቀበለዋለህ አትቀበለውም?
ከ9 ጀምሮ ያለውን ሁሉንም አይደለም። ከ9 በኋላ ያለው ከተለያዩ የመጽሐፍ ቅዱስ ክፍሎች ከተለያዩ ወንጌል ክፍሎች የመጡ አሉ የሚቀበላቸው።
እሺ
ጭማሪ ተርጓሚዎች የጨመሩት በመጀመሪያዎቹ manuscript የሌሉ አሉ። እነሱን አልቀበላቸውም። ለምሳሌ ታች መጨረሻ ላይ እባቦችን ይይዛሉ፣ ምልክቶች ምናምን
ቆይ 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 አንዴ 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 ወልደ ወልደ ስማ ይሰማል?
የሚገልንም መርዝ ይጠጣሉ። እሺ።
ወልደ እንዴ እየሰማ እንጂ brother ተረጋጋና ከ9 ጀምሮ አልቀበለውም ነው ወይስ ደግሞ የምቀበለውም አለ ማልቀበለውም አለ ነው እያልክ ያለው?
አቤት አቤት። አዎ የሚቀበለውም አለ የማልቀበለው አለ።
Okay ከ9 ጀምሮ ያለው ትክክለኛ ማርቆስ የጻፈው ነው ብለህ የምትቀበለው አለ? ማርቆስ ራሱ የጻፈው ነው ብለህ የምትቀበለው አለ?
አይደለም፣ ከሌላው ማርቆስ ጻፎ ሳይሆን ከሌላው የመጽሐፍ ቅዱስ የወንጌል ክፍል የመጣ አለ።
ማርቆስ ሳይጽፈው Okay ማርቆስ ሳይጽፈው ሌላ አካል ቆይ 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 አንዴ እሺ ቆይ አንዴ ስማኝ ወልደ ስማኝ ተደርበኝ አታውራ።
አዎ አዎ የማርቆስ አይደለም አይደለም፣ ከሌላ ክፍል የመጣ አለ። ወይ አንድ ባንድ እንየዋ፣ ወይ አንድ ባንድ እንየው።
ስማኝ አንዴ ታየዋለህ። አንዴ ቆይ። ማርቆስ ሳይጽፈው ሌሎች ግን ጨምረው ቢጽፉት፣ ከሌላ የመጽሐፍ ቅዱስ ክፍል አምጥተው ቢጽፉ እና ቢጨምሩት፣ okay፣ ሌላ መጽሐፍ ላይ የተጻፈ ለምሳሌ ከብሉይ ኪዳንም ሊሆን ይችላል፣ ከሐዲስ ኪዳን ክፍላት አምጥተው ጨምረው ቢጽፉት ችግር የለውም ብለህ ነው የምታምነው አንተ? ወልድ አሁን mic ን ክፈትና አውራ።
አዎ።
ችግር የለውም። በጣም ጥሩ። ስለዚህ እንደተጨመረና ቀድሞ እንዳልነበረ
ምንድነው መሰለህ ዮሐድ፣ ምንድነው መሰለህ፣ ከሌሎች የወንጌል ክፍሎች የመጡ አሉ። የትኛውም የወንጌል ክፍል ያልተጠቀሰ፣ ለምሳሌ ቁጥር 16 ላይ ያለው በየትኛውም የወንጌል ክፍል በማቴዎስም በሉቃስም በዮሐንስም የምታገኘው አይደለም። ዝቅ ብሎ ከታች ወደ 17 አካባቢ ያሉት፣ 18 አካባቢ ያሉ የትኛውም ላይ የሌሉ የተጨመሩ አሉ። እንደ አጠቃላይ በተርጓሚዎች የተጨመሩ ናቸው። ከ9 በኋላ ስልጣናዊ ቃል አይደለም ነው።
ስለዚህ ከ9 በኋላ ያሉት ስልጣናዊ ቃል አይደለም፣ የክርስቶስ ቃል አይደለም ብለህ ነው የምታምነው ማለት ነው። ልክ ነህ
እሺ እንግዲህ ወይ አንድ በአንድ እንሂድ፣
ብለህ ነው የምታምነው ወዳጄ?
ወይ
ነው ወይም አይደለም?
ወይ አንድ በአንድ እንሂድ እ
ምንድን ነው አንድ በአንድ እንሂድ?
አሁን እውነቱን በደንብ
እሺ ቁጥር 8 ትቀበለዋለህ? ቆይ ቁጥር 8 ትቀበለዋለህ? ስማኝ ስማኝ፣ ቁጥር 8
እውነቱን በደንብ አየው እኔ ልናገራ አንተን ብቻ ልሰማ ነው እንደገባሁት።
ወዳጄ ተደርበኝ አታውራና የምጠይቅህን እየሰማ መልስልኝ። ቁጥር 8 ትቀበለዋለህ ወይስ አትቀበለውም?
ቁጥር 8 ያለው፣ እስከ ቁጥር 8 ያለው የኢየሱስ ያስተማረው ትምህርት ነው።
ወልደ
ሌሎች ከሌሎች ክፍሎች የመጡ አሉ። ጭራሽ በየትኛውም ክፍል ማንም ያላስተማረው አለ። ቁጥሩ 16 አይነት ታች ደግሞ እባቦችን ይይዛሉ ምናምን የተባለው አይነት በየትኛውም የመጽሐፍ ቅዱስ ክፍል የሌለ አለ።
እየሰማኸኝ ነው? ምን ብዬ ነበር የጠየቅኩህ ወልደ? የጠየቅኩህ ምን ነበረ? እስኪ መልስልኝ። የጠየቅኩህ ምን ነበረ? የጠየቅኩህ ምን ብዬ ነበር የጠየቅኩህ?
ምን ምን አንተ አሁን የተናገርከው ነው የጠየከኝ፣ የነገርከኝን ነው።
ምን ብዬ ነበር የጠየቅኩህ? ጥያቄውን እስኪ ንገረኝ።
የተኛው ነው የምትቀበለው? የተኛው ነው የማትቀበለው? ስምንትን ትቀበላለህ አልከኝ።
ኧረ ፈጣሪ። ሁለተኛ ይኸውልህ ያልኩትን ሳትሰማ ምላሽ ከሰጠ okay ራስህን ሌላ ቤት ታገኘዋለህ ማለት ነው። እሺ እያዳመጥክ መልስ። እዚህ ጉልበታ
እኔ ደግሞ እኔ ደግሞ
አሁንም ተደርበኝ ታወራለህ። አሁንም ምን አይነት ሰው እንደሆንክ እየሰማኸኝ መልስ።
ዮሐድ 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 እየተለማመጥኩ ልናገር አይደለም የገባሁት።
እሺ በጌታ ፍቅር ይኸው ወደ ከሉተር ጋር ትንሽ ተጫውተህ ትመጣለህ ማለት ነው። እሺ የተጠየቀውን ልትመልስ ገባ እንጂ ምን ልትሰራ ታዲያ መጣ እንዴ? ፕሮቴስታንቶች ክርስቲያን ናቸው ወይ የሚለውን ልትመልስ መስሎኝ የገባው። ስለዚህ ያልተጠየቅከውን የምትመልስ ከሆነ ምን ልትሰራ ትገባለህ? ቤትህን ትከፍትና የፈለግከውን ማውራት ትችላለህ። እሺ እዚህ የተጠየቀውን ልትመልስ ነው የገባው። ስለዚህ ጥያቄውን ሳይገባ ጥያቄውን ሳትሰማ ምላሽ ሰጠ። ለየትኛው ጥያቄ ነው አሁን ምላሽ የሰጠኝ ሲባል አሁን ቅድም ላወራኸው ጥያቄ ምንድነው ጥያቄ ሲባል የትኛው ነው ትክክል ነው ያልከኝ? እኔ እንደዛ ብያለሁ ሲጀምር አላልኩም። ስለዚህ ጥያቄን ስማና ደግሜ እጠይቅሃለሁ ትመልሳለህ ስትባል ጨራሽ እንዲህ እያልኩኝ እንዳወራ ምናምን አይደለም ብለህ okay፣ አስገባችሁት። እሺ ቀጥሉ።
አንድ እንትን በተረጋጋ የሀሳብ ጥያቄ ስለገባኝ እሷን እንዲመልሳት ስለፈለግኩ ነው። በጣም ተረጋግተህ ለመመለስ ሞክር እሺ። እና ያልተጠየቅከውን ደግሞ እንትን አትበል። በኋላ ላይ ወይ ጊዜ ሲሰጥ ታነሳለህ። እሺ ወልደ ሰምተኛል?
ሰምቻለሁ።
እሺ ከሰማ ቁጥር 8ን ትቀበለዋለህ አትቀበለውም?
ሰምቻለሁ።
ቁጥር 8ን
እስከ ቁጥር 8 ያለው የክርስቶስ ቃል ስለሆነ ይቀበለዋለሁ አልኩ።
ቁጥር 8ን ትቀበለዋለህ ወይስ አትቀበልም?
እስከ ቁጥር 8፣ ቁጥር 8ን ጨምሮ።
ትቀበላለህ። እሺ ማርቆስ ነው የጻፈው?
አዎ ትክክል።
ማስረጃ ምንድን ነው ማርቆስ እንደጻፈ?
ማስረጃ የመጀመሪያው manuscript ኡን ሄዶ ማንበብ ነዋ።
አውጣ አውጣው፣ manuscript ኡ ላይ አውጣና እኔ ማርቆስ ጻፍኩ የሚለውን አሳይ።
አንተ እኔ አላስኩም። አንተ ካስኩ አውጣ። ግን አወጣውም አልታወቀም፣ አወጣውም አላወጣውም የታወቀ እውነት ነው።
እኔማ አልያዝኩም። የኔ ማስረጃ እኮ አይደለም። ማስረጃ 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 አዳምጥ አዳምጥ።
እሱ ይኸውልህ ለክርክር የማይሆን ሀሳብ ነው ይሄ።
ማስረጃ ብቻ ነው የጠየቅኩ ወዳጄ። ማስረጃዋን ታመጣለህ ወይስ አታመጣ?
ማስረጃውን እየነገርኩ እኮ ነው።
Okay ነው። እሺ ቀጥል። የትኛው መጽሐፍ ላይ?
እየነገርኩ ነው።
ምዕራፍና ቁጥር።
እየነገርኩ ነው። ማስረጃውን manuscript ኡን አውጣው፣ ክፈተው። Manuscript ኡን አውጥተህ የመጀመሪያው አሁን የምትለውን ከ9 በኋላ አለመኖሩን ታየዋለህ እ?
እኔ የለኝም manuscript ኡ። Manuscript ኡ የለኝም። Manuscript ኡ የለኝም። ካለ አውጣና አሳየን። እኔ ማርቆስ ጻፍኩ የሚል ካለ አምጣ።
በቃ እሱን ከ library ዎች ሄደህ ማንበብ ትችላለህ።
ማርቆስ እንደጻፈ ነው የጠየቅኩ። ማርቆስ እንደጻፈው ማስረጃ አምጣ ነው ያልኩ። ሌላ ነገር ለምን ታወራለህ?
ማርቆስ እንደጻፈ ሳታቅ ነው እንደዚህ ጋር ቲክቶክ ከፍተህ የወጣው።
አላቅም አላልኩም። አንተ ግን ማርቆስ ጽፏል ስላልከኝ አምጣ ማስረጃህን አልኩ።
በቃ ካወክ ለምን ትጠይቃለህ?
አንተ
ማርቆስ እንደጻፈ እኔ የምናገረው አይደለም ማርቆስ ነው።
አንተ ማስረጃ አንተ ከሌለ ለምን ሰውን ታደርጋለህ? ወልደ ወልደ ቆይ ስማኝ አንዴ፣ ተደርበህ አታውራ። አንተ ማርቆስ ጽፎታል ስላልከኝ አንተን ጠየቅኩ። ለምን ወደ እኔ አዙረህ ሳታቅ ነው ወይ ምናምን ብለህ ለምን ሌላ ነገር ለመናገር ትፈልጋለህ? ማስረጃ ስለሌለ ነው።
ይኸውልህ እንደዚህ የሚጠየቀው የማይታወቅ እኔ ብቻ እኔ ብቻ
እንዴት ይጠየቃል አይደለም። ይኸውልህ እንዴት ይጠየቃል አላልኩም። Mute አድርጌያለሁ እንዳታወራ። እንዴት ይጠየቃል፣ ለምን ይጠየቃል አልተጠየቅም። እሱ አይደለም ጥያቄው። ማርቆስ እንደጻፈው ማስረጃ ምንድን ነው? ከቁጥር 9 ጀምሮ ማርቆስ አልጻፈውም ኢየሱስም አልተናገረውም አልክ።
ይኸውልህ
ቁጥር 8ን ግን ማርቆስ ጽፎታል ስላልከኝ ማርቆስ እንደጻፈው ምንድነው ማስረጃ ብዬ ጠየቅኩ።
Please please ኢዮብ ድፍረቱ ካለ በደንብ አናግረኝ።
አንተ ማስረጃ። እታች ሆነ tap tap አድርግ በቃ። ለምንድን ነው ያነሳሁት? ከቁጥር 8 ከቁጥር 9 ጀምሮ ምቀበለው አለ ማልቀበለው አለ አለ። የሚቀበለው ሌላ ቦታ የተጠቀሰ ምናምን ምናምን ካለ እንደዛ ብሎ ስላለ ማለት ነው። ማይቀበለው ደግሞ ማርቆስ manuscript ኦች ላይ ስለሌለ አለ። Manuscript ኦች ላይም ቢሆን እኔ ማርቆስ ጻፍኩ የሚል የለም። እኔ ማርቆስ ጻፍኩ የሚል ስላለ አይደለም የማርቆስ ወንጌል ነው ብሎ ያመነው፣ ቤተክርስቲያን ስለነገረችው ነው። ይህንንም ክፍል ቤተክርስቲያን ስለነገረችው መቀበል ነበረበት። ምክንያቱም ሲጀመርም የማቴዎስንም የማርቆስንም ሉቃስንም ዮሐንስንም እነኛ አራቱ ወንጌላውያን እንደጻፉት ማስረጃ የለውም የለውም። እንዳያችሁት ይህን ሳታቅ ነው እንዴ ቲክቶክ የከፈትከው አለ እንጂ የራሱን አያመጣም። እሱ አውቆ ነው ቲክቶክ የከፈተ። ይሄንን ከሆነ ማምጣት ነው። So ዮሐን የጠየቀው ጥያቄ ምንድነው? ቁጥር 8 የምትቀበል ከሆነ ለዛ ማስረጃ አለው ማርቆስ እንደጻፈ ኢየሱስስ እንደተናገረ ማስረጃ አለው የለውም። ለእሱ ማስረጃ ሳይኖረው ነው ይሄኛው የሚቃወመው ማለት ነው። ለማንኛውም ግን ያ ክፍል ከ9 ጀምሮ ያለው ራሱ በአባቶች የተጠቀሰ እነሱ manuscript ላይ ምናምን ብለው ከሚሉበት ዘመን በፊት የተጠቀሰ እንደሆነና እሙን የእግዚአብሔር ቃል በቤተ ክርስቲያን ውስጥ ያለ ትምህርት እንደሆነ ግልጽ ነው ማለት ነው። እና ለወደፊቱ እንደዚህ አይነት ከበድ ያሉ ነገሮችን ለማንሳት ስትሞክሩ ቢያንስ የተወሰነ ለማጥናት ብትሞክሩ ጥሩ ነው ለማለት ነው። ዮሐዴ ናቱ ሰላም ይበለንና ሰው ካለ አስገቡ።
አዎ እኔ I think pause አድርጓል ናቱ። እኔ አሁን ምን መሰለህ፣ እኔ እንትኑን ራሱ codex ኡ ራሱ እንዲጠቅሰው ፈልጌ ነበረ። እውነት ለመናገር እንደ አዋቂ act እያደረገ ስለነበረ manuscript እያለ ነበረ። የትኛው manuscript ነው? Okay፣ ያ manuscript ራሱ ይቀበለዋል። Manuscript ኡ እንደ ማስረጃ አድርጎ ከጠቀሰው ማለት ነው። እንደው የ manuscript ኡ ታች ካለ እንደው የ manuscript ኡ ስም ጻፈው እስኪ ምና manuscript ኡ ይላል። የትኛው manuscript እንደሆነ ራሱ he don't have any idea። እና እሱን ጠይቄው የምርም ያ manuscript ይቀበለዋል እንደ መጽሐፍ ቅዱስ ብለን አይተ ነው አይቀበለውም። እውነት ለመናገር እንደው ብትፈቅድልኝ ይህን ልጅ አስገብቼው manuscript ኡ ብቻ ቢነግርህ ይቀበለዋል ወይስ አይቀበለውም የሚለው የለም ይመስለኛል እንጂ
ካለ ላክ ላክ አስገባው ዮሐዴ።
Anyways አይ የለም ሄዷል።
የምታውቁትም ካላችሁ share አድርጉለት።
ራሳችሁ እንደ እኔ በጣም እንደ አዋቂ ምናምን act ማድረጉን ትታችሁ ለመማማር ምናምን ብታደርጉት እኮ አሪፍ ነው። By the way የተለየ ሀሳብ አይደለም ያመጣው። አሁን አሁን ያመጡት ደግሞ የምርም ክርስቶስ ያንን ክፍል አምኖ የተጠመቀ ጥምቀትም ለድህነት ብሎ ስለጠቀሰው አሁን ምን ይሻላል አሉ። እንደው ይሄ ክፍል አይ በቃ ማርቆስ አልጻፈውም ብለን ብንክድ ይሻለናል የሚል ትምህርቶች እያመጡ ነው፣ ከ scholar ኦቻቸው ጀምሮ ማለት ነው። እንግዲህ መጽሐፍ ቅዱስ ብቻ፣ ከዛ በኋላ ደግሞ የሚፈልጉት ብቻ። Okay ቆይ መጥቷል መጥቷል ወንድማችን። እሺ okay ወልደ ምጠይቅህን please እየሰማህ መልስልኝ። እሺ manuscript ብለሃል። የትኛው manuscript ነው የምትፈልገው? የትኛው manuscript ነው?
እንግዲህ የመጀመሪያዎቹ manuscript፣ ከመጀመሪያዎቹ manuscript ኦች እናንተ የምታውቁትን እሱን ከፍታችሁ ማንበብ ነው።
እሱን check አድርገው። እኛ አናውቅም። አንተ ነህ የምታውቀው፣ ንገረን። የትኛው manuscript ንገረን። አንተ አይደለ manuscript ኦቹ ላይ የለም ያልከው የትኛው ላይ ነው የሌለ?
እንግዲህ manuscript እኔ የምጠየቀው አዲስ እኔ የተናገርኩት መረጃ ቢሆን እኔ እጠየቃለሁ። ነገር ግን
አንተ እኮ ነህ የለም ያልከው።
በዓለም የሚታወቅ መረጃ በዓለም የሚታወቅ መረጃ
ወልደ ቆይ ወልደ በዓለም አትበል። በዓለም የሚታወቅ ከሆነ ወልደ አንዴ ስማ፣ በዓለም የሚታወቅ ከሆነ ጥቀሰው። ምን የሚባል manuscript ነው? አንተ ነህ manuscript ያልከው። የቀደሙት manuscript ላይ የለም ያልከው አንተ ነህ። የትኛው manuscript ላይ ነው የሌለው?
እኔ ብቻ አይደለሁም፣ ብዙ ምሁራን ናቸው።
እሺ የትኛው? ስለ ብዙ ይሁኑ፣ እሺ ንገረን።
እኔ ብቻ አይደለም፣ ብዙ
የትኛው manuscript? እሺ የትኛው?
እንግዲህ
እንዴ ምንድን ነው የምትለው ወንድማችን? አዲሱ መደበኛ ትርጉም እናሳይ፣ ትቀበለዋለህ? አዲሱ መደበኛ ትርጉም እሱን ነው።
አዲሱ የመጀመሪያ manuscript ነው። የመጀመሪያ የእጅ ጽሁፍ ነው።
ስለዚህ አዲሱ መደበኛ ትርጉም ተሳስቶ ነው። ስለዚህ እሱን ስለዚህ የእጅ ጽሁፍ ነው እንዴ እያልክ ያለው?
የእጅ ጽሁፍ ነው ወይ? ተርጓሚዎች ይኸውልህ፣ ተርጓሚዎች ያስገቡትን ይኸውልህ፣ አሁን ይሄ በ theologian በምሁራን በሊቃን ዘንድ የታወቀውን እውነት አሁን ለክርክር ያክል ይሄን ክፈት፣ ይሄን መረጃ ስጥ የሚል ክርክር ይሄ
ወልደ አሁን ጉንጫችን ማልፋት ትተህ manuscript ብለህ ተናግረሃል። የትኛው manuscript ላይ ነው የለም ያልከው? ንገረን እባክህ። ታውቀዋለህ ወይስ ዝም ብለህ እንደው ሰው ሲል ሰምተህ ነው? ታውቀዋለህ manuscript ያልከውን? ክፈት mic ን፣ mic ን ክፈተው እባክህ ወልደ አንዴ።
Mic ኡ ክፍት ነው። By the way ማንም አያስወርደው፣ ማንም እንዳታስወርዱት። እሺ።
አዎ እንዳታስወርዱት፣ በደንብ ያስተምረናል።
ይውጣለት።
ወንድማችን ብዙ ስለሚያውቅ ብዙ ጥናት ያደረጉ ሰዎችም ስላገኘ ያስተምረናል። አሁን ስለ manuscript ምናምን የትኛው manuscript ነው ወልደ?
እሺ ወደ ዝርዝሩ anyway ለማስተማር ነው ብላችኋል አይደለም? ለማስተማር ነው እዚህ የከፈት ነው ብላችሁ ለማስተማር ከሆነ በእጃችሁ ያለውን ከፍታችሁ ለምን አታስተምሩ?
እሺ በእጃችን ያለውን ቆይ ቆይ አንዴ በእጃችን ያለውን አንዴ ልክፈትልህ።
ለምንድን ነው እንዲሁ አሁን
ቆይ አንዴ ወልደ አንዴ ስማ፣ በእጃችሁ ያለውን ካልክ እንግዲህ በእጅ ያለውን አንድ መጽሐፍ አለ ላሳየህ። ይሄን መጽሐፍ ታውቀዋለህ? እስቲ ምን ይላል? አንዴ ከፍ አድርገኝ እስኪ እዮባ፣ ምናልባት ወልደን እንዳናስቸግረው ከፍ። Thank you በጣም ራሴን ከፍ ማድረግ አልወድም ብዬ ነው። እሺ ወልደ ይሄ እስቲ አንብበው ምን ይላል? ይታይሃል እንዴ?
አዲሱ መደበኛ ትርጉም።
ይሄ መጽሐፍ ቅዱስ ነው ብለህ ትቀበላለህ ወንድማችን?
አዲሱ መደበኛ ትርጉም መጽሐፍ ቅዱስ።
አዎ ጎበዝ። እሺ ይሄ መጽሐፍ ቅዱስ ነው ወልደ?
አዎ።
አዎ እሺ። አሁን እዚህ መጽሐፍ ቅዱስ ነው ካልከን አሁን ወደ ማቴዎስ ወንጌል፣ ማርቆስ ወንጌል ይቅርታ፣ ማርቆስ ወንጌል እንሄዳለን። እንደው ምን ብለውት ይሆን? ማርቆስ ወንጌል ምን ብለውት ይሆን? እሺ 16 ማርቆስ 16። በጣም በሚያሳዝን ሁኔታ የመጽሐፍ ቅዱስ ያልከው ሊረዳህ አልቻለም። እሺ ቁጥር 9 ይኸው ከቁጥር 9 ጀምሮ አለው። የውሃ እንትን ላይ ነው የሚያልቀው 19 ላይ ጨምረው ነው ወልደ።
Manuscript ነው እንዴ? ይሄ manuscript ነው እንዴ?
ፕሮቴስታንቶች ጨመሩ መጽሐፍ ቅዱስ ላይ።
የመጀመሪያ የእጅ ጽሁፍ ነው እንዴ? የእጅ ጽሁፍ ነው ወይ? የመጀመሪያው manuscript ነው ወይ?
አይታይሃል እዚህ ጋር
እቺ ስንት ነች?
ነው ወይ? የመጀመሪያው manuscript ነው ወይ? ይሄ ነው ትርጉም ነው። ትርጉም ይላል እኮ ከነስሙ ትርጉም ይላል እኮ ከነስሙ
እዮብ አለሁኝ እንዴ?
አለ አለ ማነው አለ።
ትርጉም ነው። ትርጉም ላይ ትርጉም ላይ ችግሮች አሉ።
ወልደ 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 ተረጋጋ እንጂ በጣም በተከታታይ እያወራ ነው። የትኛው manuscript ላይ ነው የሌለው ታዲያ?
ምንድን ነው ቫቲካነስ
ተመለስኩኝ።
የሚለውን ሌላም ስማቸውን አሁን ዘንግቻለሁ።
ቫቲካንስ ላይ የለም?
አንተ ትረዳኛለህ፣ አንተ እርዳኝ፣ በእጅህ አለ ወይም ደግሞ Okay፣ አዎ እያወክ ለማስተማር ከሆነ ይሄ ህዝብ እንዲማር ከፈለክ በእጃ
ኧረ እኔ አልረዳህም አልረዳህም። ወልደ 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 አንተ ሰው እየጠራህ ስማ እያለ ዝም ብለህ እንዴት ታወራለህ? ጆሮ ለአእምሮ አይታዘዝም? ምን አይነት ሰው ነው? በጌታ ስም ኧረ መድኃኒዓለም እንዲህ ጆሮ እና ጭንቅላቱ አይስማሙም። እናንተ ጆሮ ይሰማል፣ ጭንቅላቱ አይታዘዝለትም። ቫቲካነስ አልክ። እሺ ቫቲካነስ ላይ እንደሌለ ታሳየናለህ። ከዛ በኋላ በነገራችን ላይ ይሄ አካሄድ ዮሐንስ ወንጌል ምዕራፍ 8 ላይ ብንሄድ እንደዚህ አይነት ነገሮች አሉ። ለምሳሌ የሚነሱ እና ዝም ብሎ ማንም ሰው የተነሳ እንደዚህ እያለ የሚሄዱ አይደል። አሁን ይሄ በስሚ ስም የሰማው ነው። የሆኑ ሰዎች ሲያወሩ የሰማውን ነው። አንብቦ አጥንቶ አይደለም። በዚህ ጉዳይ ምን ይባላል የሚለውን አላጠናም። ይሄንን ክፍል የትኛው የፕሮቴስታንቶች መጽሐፍ ቅዱስም አላወጣው። እይታውን ሊያስቀምጡ ይችላሉ እንጂ እንዲህ የሚባል ነገር አለ ምናምን ሊሉ ይችላሉ። ችግሩ ግን ይሄ አይደለም። ራሱ ሙሉውን የማርቆስ ወንጌል የሚለው ሙሉውን እንኳን የማርቆስ ወንጌል ነው ብሎ በማስረጃ ማሳየት አይችልም። የማርቆስ ወንጌል ነው ብሎ በማስረጃ ማሳየት አይችልም። የዮሐንስ ወንጌል ነው ብሎ በማስረጃ ማሳየት አይችልም። ግን ያቺን የሆኑ ሰዎች ሲያወሩ ሰምቷል። እሷን ይዞ ከዛ ደግሞ ሰው አለመስማት ደግሞ ሌላ ትልቅ ችግር ነውና ወልደ ካላወቅ ተረጋግተህ ምናምን ለመጠየቅ ሞክር፣ ቀስ ብለህ ማለት ነው። ሲቀጥል ደግሞ ሰው አዳምጥ። ዮሐዴ ተመልሰሃል። አሁን
እዮባ እንደሚመስለኝ ከሆነ
አረ ቫቲካንስ ብሎ ነበር እንዴ?
አዎ እኮ አለ መጨረሻ።
አረ ጀግና በውስጥ ጽፈውለት ነው እንደው ከፍቶ ይቀበለዋል። Codex ቫቲካንስን ኔትወርኩ ዛሬ ትንሽ እንትን እያለኝ ነው እውነት ለመናገር ለዛ ነውና።
ትሰማለህ እኮ።
ይሰማል።
Okay።
ዮሐድ ይሰማል። ኢዮባ
ወይ መኩ።
በማርቆስ ወንጌል መሰረት ክርስቶስም ያረገ አይመስለኝም አይደል? ሰዎች ከ9 በኋላ ከሌለ።
ያው ሌላ ጋ ያለውን እቀበላለሁ ነው የሚለው። ወይ መኩ።
አይ እኔ የገረመኝ እዚህ ጋር ልሟገት መጥቶ አግዘኝ ይልሃል እንዴ?
እንዲህ አግዘኝ አለ። አግዘኝ አምላክ አግዘኝ የሚለው መዝሙር ልጋብዘው ነበረ። እኔማ
አከፍትለትም።
አይ አንተ በበገና ታጅባለህ ብዬ ነበር። አንተም ቀልዷን ብቻ ነው ያዝከው።
ብናለቅስ ይሻላል። እንዴት ይሻላል?
ኧረ አይሻልም።
አግዘኝ አለ እኮ ያለ።
አግዘኝ አለ።
ናትሻለ
ኧረ ይመች። አዎ ሰው እሺ እንቀበል።
እንዴ
የሆነ ሰዓት ብልጭ ያደርጋል ካሜራውን፣ ጠብቁ። ትንሽ ቆይቶ ያጠፋል። እዩት።
ሰላም ልበላችሁ ብዬ እኮ ነው።
ሰላም ነን እኛ። Born again ን ተቀበለው፣
ኧረ ተው፣
እንዳታጠፋው፣
ኧረ
እንዳታጠፋው። እታች ነው ማወርድህ።
እቺ ጌታ ሰማ።
ክፈት።
ኧረ እንትን ልል ነው። እሺ አበረዋለሁ። ይኸውልህ
ክፈት፣
ሀሳብ ልስጥበትና ልሂድበትና እዚህ ነገር ላይ
ከፍተህ ስጥ።
እሺ።
ሀሳብ ስጥና born again ን ተቀበል። በዛው እንዳታጠፋው ናቲ። አላበዛውም እንዴ ልጅ ብልጭ ድርግም ያደርግብናል እንዴ?
እሺ ሁላችሁንም ሰላም ብያለሁ። ቃል ያሰማልን። ያው አንዳንዶቹ የጌታችንን ትምህርት ማርቆስ 16:16 ላይ ያለውን ትምህርት ላለመቀበል እንግዲህ ያው ብዙዎቹ እንደሰማችኋቸው ከማርቆስ 16:9 በኋላ እንግዲህ manuscript ላይ የለም አይነት ነገር ያመጣሉ ማለት ነው። እውነት ለመናገር ከሆነ oldest manuscript ከሚባሉት የግሪክ manuscript ኦች ውስጥ እንደነ Codex Alexandrinus፣ እንደገና ደግሞ most Byzantines ደግሞ ያሉት እንደነሱ አይነት
ናቲ እንዳትመልሰው እንጂ።
Okay።
እየመለስክ ነው እንዴ ናቲ?
እሺ።
ኧረ እንዳትመልስ።
መንገዱ ላይ ነው ያለው።
እንዴ ስሜታዊ የመሆን situation መልስማ በኋላ
Born again ተቀበለ እስኪ። ለማንኛውም የትላንቱ ጨዋታ ትንሽ
በዛው ሂድበት እንጂ ወንድማችን።
ረብሿታል ናትሻ እና ከጨዋታው አንጻር ነው፣ አትፍረድበት። አብዛኛውን ጊዜ በመተኛ ስላሳለፈ born again ን ተቀበለው እስኪ።
እሺ፣ Born again ይሰማል? አሁን ላጥፋ፣ ቆይ።
እሺ፣ ጤና ይስጥልኝ።
እንዴት ነው?
ክብሩ ይስፋ ለመድኃኒዓለም።
አለው እግዚአብሔር ይመስገን። እንኳን ደህና መጣ። ክርስቲያን ነኝ ብለህ claim ታደርጋለህ?
ማለት ክርስቲያን ነኝ ብለህ ታስባለህ ነው? አዎ፣ ክርስቲያን ነኝ።
Okay፣ ክርስቲያን ምን ማለት ነው?
ክርስቲያን ማለት በክርስቶስ ኢየሱስ ሞትና ትንሣኤ የሚያምን።
በክርስቶስ ትንሣኤ ሞትና ትንሣኤ የሚያምን ሁሉ ክርስቲያን ይባላል።
አዎ፣ ከዛ በኋላ ደግሞ ክርስቲያን ሲባል የመጀመሪያውን ነው የነገርኩህ።
እሺ።
ስለዚህ በክርስቶስ ኢየሱስ ወደዚህ ምድር መምጣት አምኖ በእርሱ ሞት በመሞቱ በፈሰሰው ደም ኃጢአቱን አጥቦ አንጽቶ ልጅ እንደሆነና ወራሽ እንደሆነ አምኖ ያ ሰው መተባበር አለበት። በጥምቀት በደም ስጋው በዚህ መተባበር አለበት። ይሄ ነው እንግዲህ ክርስትና።
ስለዚህ ክርስቶስ እሺ ጥሩ።
ስለዚህ
ስለዚህ ክርስቶስ ያስተማረውን ትምህርት የሃይማኖታችን ጀማሪና ፈጻሚ እንደመሆኑ መጠን አሜን ብለህ ትቀበላለህ?
አዎ፣ እቀበላለሁ።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16:16 ላይ ያመነ የተጠመቀም ይድናል ይላል። የሚድነው ምን ያደረገ ነው አለ?
ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። እቀበላለሁ።
ስለዚህ ያመነ የተጠመቀም ይድናል ሲል ለድህነት ጥምቀትን አስገብቷል እዚህ ጋር አይደለ?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። የሚፈረድበት ያላመነ ነው ነው የሚለው። ያልተጠመቀ ይፈረድበታል አይልም።
አዎ፣ አሁን እኔ
ስለዚህ ያመነ ሰው መጠመቅ አለበት። አምኜ ተጠምቄያለሁ እኔ አሁን።
Okay። ስለዚህ ድነህ ነው የተጠመቅከው ወይስ ተጠምቀህ ነው የዳንከው?
እኔ አምኜ ከዛ በኋላ ተጠመቅኩኝ። ድነቴን confirm አደረኩበት።
የጠየቅኩት ጥያቄ ምንድን ነው? ክርስቶስ እዚህ ጋር ሲናገር ማርቆስ 16:16 ላይ ሰው የሚድነው አምኖ ሲጠመቅ ነው አለ። ቃሉን ትቀበለዋለህ? የክርስቶስን ትምህርት?
የሚድነው አለና የሚፈረድበት ግን ያላመነ እንጂ ያልተጠመቀ አይፈረድበትም።
ወንድሜ ስለ ፍርድ አላወራውክም። አሁን ስለ መዳን ነው ማወራ። ልክ ስለ ፍርድ ሳወራ ፍርዱ ላይ እንሄዳለን። ሰው የሚድነው አምኖ ሲጠመቅ ነው አለ። ይሄን አሜን ብለህ ትቀበላለህ አይደለ?
አዎ፣ አሜን ብዬ እቀበለዋለሁ። የእግዚአብሔር ቃል ነው።
አዎ፣ አንተን ምን ጠየቅኩ? ድነህ ነው የተጠመቅከው ወይስ ተጠምቀህ ነው የዳንከው?
ተጠምቄ አልዳንሁም እንደ ኦርቶዶክስ።
አይ፣ የጠየቅኩ ጥያቄ ቆይ ቆይ፣ ጥያቄውን clear ላድርግልህ።
አምኜ ነው የተጠመቅኩት። አምኜ
አምነህ ድነህ ነው የተጠመቅከው ወይስ አምነህ ተጠምቀህ ነው የዳንከው?
አመንሁኝ፣ እምነቴን ደግሞ በጥምቀት አረጋገጥሁኝ።
ስለዚህ የዳንከው የትኛው ጋር ነው የዳንከው? አምነህ ስትጠመቅ ዳንከው ወይስ አምነህ ድነህ?
አምኔ ማለት ነው። በማመኔ አመንሁ። መጽሐፍ ቅዱስ እንደሚለው አመንሁ። መስማት ከእግዚአብሔር ቃል ነው። በዛ ቃል አመንሁ። ከዛ በኋላ ይህን ድህነቴን ደግሞ አረጋገጥኩኝ።
ስለዚህ
ሞቱን በሚመስል ሞት፣ ትንሣኤውን በሚመስል ትንሣኤ ነው። ስለዚህ ስሞት ለኃጢአት እንደሞትኩ
እሱን አረጋገጥኩ የሚለውን ማረጋገጥ ቆይ አንዴ፣ አንዴ፣ ቆይ፣ ማረጋገጫ የሚለውን ታሳየኛለህ ወደዛ ከመሄዳችን በፊት። ስለዚህ ድህነትን ያገኘኸው አምነህ ስትጠመቅ ነው ወይስ ስታምን ነው ድህነትን ያገኘኸው? ከጥምቀቱ በፊት።
ድነትን ያገኘው ሳምን ነው።
ከጥምቀቱ በፊት ማለት ነው።
አዎ።
ክርስቶስ ግን ማርቆስ 16:16 ላይ ሰው ድህነቱን የሚያገኘው አምኖ ሲጠመቅ ነው ብሎ አስተማረ። አይጋጭም?
እና ምን ይህ እኮ በአንድ word ስለሆነ ነው እንጂ እምነት አለ፣ ከዚያ ትጠመቃለህ። Time gap ኡ ምን ያህል እንደሆነ የተናገረው የለም። ስለዚህ ዛሬ አምኖ ይሄ ሰው ለምሳሌ እኔ ዛሬ ባምን አምኜ የክርስቶስ ኢየሱስን ሞትና ትንሣኤ ካመንሁኝ፣ ንስሐ ከገባሁኝ፣ ከዛ በኋላ አብሬ እተባበራለሁ ካልሁ እጠመቃለሁኝ። ካመንሁ የሚከለክለኝ ነገር ከሌለ ማለት ነው።
ጥሩ።
መጀመሪያ ግን ማመን አለብኝ።
ስለዚህ ከክርስቶስ ጋር ሳትተባበር ነው የዳንከው ማለት ነው።
ተባበርኩ ማለት ምን ማለት ነው? ተባበርክ ሲል
ከሞት አሁን ለምሳሌ ተባበራለሁ አልከኝ አይደል?
ሞቱን በሚመስል ስሞት ምን ማለት ነው? ሞቱን በሚመስል ሞት ሲል ምን ማለት ነው?
ለምሳሌ ከሞቱ ጋር ከሞቱ ጋር አንድ መሆን ማለት ነው። ለኃጢአት መሞት ማለት ነው።
አይደለም። ሞቱን በሚመስል እኔ አልሞትኩኝም፣ ግን እሱ ሞቱን በሚመስል ሞት ወደ መሬት ስገባ ለኃጢአት ሞትኩኝ ስል ትንሣኤውን በሚመስል ትንሣኤ ደግሞ ለጽድቅ እንደተነሳውኝ ምሳሌ ማሳያ ነው። ስለዚህ ይሄን ቃል ምገባበትና እምነቴን ማረጋግጥበት አብሬ መቀጠሌን በተግባር የማሳይበት ነው።
በቃ ቆይ ቆይ ቆይ፣ ጥቅስ ስጠኝ እስቲ፣ የማሳይበት የሚለውን ጥቅስ ስጠኝ እስቲ አሁን ያልከውን።
ሮሜ 6ን ላንብብልህ።
ማሳያ ይላል፣ ሞቱን የምናሳይበት ነው ይላል።
ላንብብልህ፣ ችግር የለም። የኔ አገላለጽ ከከበደ ችግር የለም።
አይ ይላል። መጀመሪያ ይሄን መልስልኝ።
እናነበው ይናገራል።
ይላል ወይ ይላል ወይ ክፍሉ?
አሁን
እሺ ያውጣለን። Okay ዮኒዬ ልታውጪ ነው? እሺ፣ ቁጥር ስንት ላይ ነው?
በቁጥር 5 ጀምሮ ማንበብ ይቻላል። ወይም ከላይ ስለ ጥምቀት ምን እንደሆነ የሚያሳይ ስላለው ከምዕራፍ
ማሳያ የሚለውን ነው። ማሳያ የሚለው ቆይ አንዴ ቆይ፣ born again አሁን እየተደማመጠን አሰልቺ እንዳይሆን እሺ። አሁን ለምሳሌ ሞቱን በሚመስል ሞት ያንን ሞት የምናሳይበት ነው የሚለውን ክፍል ነው፣ ወይም ደግሞ ትንሣኤውን የምናሳይበት ነው ያልከውን ክፍል ነው የምታሳየን። ሮሜ ላይ ያለ ብለሃል። እንግዲህ ይኸው 6 ተከፈተልን።
መተባበር ነው እኮ ያልነው።
ምን ጋር ነው ማሳያ የሚለው?
ስለ መተባበር ነው እኮ መተባበር ማለት እኮ በቃ መተባበር ማለት ነው።
መተባበር ማለት ምን ማለት ነው? ማሳያ ማለት ነው።
አይ አይደለም፣ እንደዛ መተባበር ማለት መተባበር ነው፣ ሌላ ትርጉም የለውም።
ስለዚህ ማሳያ የሚለው ምን ክፍል ጋር ነው? ምን ጋር ነው ያለው? ጥቅሱን ንገረን እስቲ።
እኔ ይኸው በክርስቶስ ኢየሱስ ጋር አብሬ በእምነት ያመንሁትን እያረጋገጥኩ ልቀጥል ማሳያ አድርጌ በጥምቀቱ እመስለዋለሁ ብዬ
ማሳያ የሚለውን ጥቅሱን ስጠኝ። ማሳያ የሚለው
ማሳያ ጥቅስ ላይ የለም። እኔ እያወራሁትኝን ለምን ነው ጥቅስ ላይ አምጣልኝ የምትለኝ?
እሺ። ስለዚህ ጥቅስ ማስረጃ የለህም።
ላንብበው።
አሁን ዝም ብለህ ስማ።
ሳነበው እኮ ይናገራል።
ቆይ ቆይ ቆይ፣ አሁን ዝም ብለህ ስማ። እዚህ ክፍል ላይ አንተ ያመጣኸው ክፍል ላይ አንድ ጥያቄ ልጠይቅህ። ለኃጢአት ሞተሃል?
አዎ።
በምንድን ነው የሞትከው?
ደግሜ ላልሰራ በቃል ገብቼ በጥምቀቱ ቃል ገብቼ ዳግመኛ ድሮ ስሰራው የነበረውን ማመነዝረውን ምሳደበውን
አይ በምንድን ነው የሞትከው? ቆይ ቆይ ቆይ፣ አሁን እንትን አትበል። ለኃጢአት የሞትከው በምንድን ነው ነው ያልኩ።
በጥምቀቱ ስገባ ውሃው ውስጥ እንደሞትሁኝ ለዚህ ዓለም ስራ እንደሞትሁኝ አረጋግጬ ወደ ውሃው ውስጥ ስሰምጥ እንደሞትሁኝ ከውሃው ስወጣ ለጽድቅ ስራ እንደተነሳሁ አረጋገጥኩ። ይበዛ በእምነት።
ስለዚህ እሺ፣ ለኃጢአት የምትሞተው በጥምቀት ነው ማለት ነው።
በጥምቀት አለ። ወደ ጥምቀት ወደ ውሃው ስገባ ምን ማለት ነው ብለህ ጠይቀኝ። ወይ ወደ ውሃው ውስጥ ስሰምጥ
አይ እንደዛ ብዬ አልጠይቅህም። የምጠይቅህ ለምሳሌ ሐዋርያው ቅዱስ ጳውሎስ እንዲህ አለ። ይኸውልህ አሁን ልብ ብለህ ስማ። ሮሜ መልእክት ምዕራፍ 6 ቁጥር 2 ላይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን አለ። ለኃጢአት የሞት ነው እንዴት ነው?
የኃጢአት የሞት ነው ሙት እንድንሆን የሚፈቅድ በእምነት ጸጋው አድኗችኋል ስለሚል ያ ጸጋ ለኃጢአት።
ወይ ቀልድ። ለኃጢአት የሞት ነው እንዴት ነው?
እንዴ?
አረ ሰዎች የማይጠየቀውን ይመልሳል እንዴ? ምን ይሰራል? እናቴ ያልተጠየቀውን ከመለሰ እንግዲህ ሌላ ችግር አለበት ማለት ነው።
በጣም በጣም።
ትንሽ ቢጨንቀው ጥሩ ነበረ። እንግዲህ
እንዲህ 30 ጊዜ አረጋግጣለሁ ይላል። ምንድነው የሚያረጋግጠው? እኔ እኮ ግራ ገባኝ። አረጋግጣለሁ ምን? ለማን ነው የምታረጋግጠው? እርግጠኛ አልነበርክም ከዛ በፊት?
ለምን ያስዋልኩት? ምን አደረግኩ?
ስም ማን ነው ሲባል የጫማዬ ቁጥር 43 ነው አይባልም። ነፍሴ በቃ በስርዓቱ መልስ።
የምትጠየቀውን ጥያቄ ቀጥታ መልስ። እሺ born again፣ በቃ የምትጠየቀውን ጥያቄ መጽሐፍ ቅዱስ ተከፍቷል። የምትጠየቀውን ጥያቄ ቀጥታ መልስ፣ ካለበለዛ መዳረቅ ነው የሚሆነው ማለት ነው። ወንድሞች ጋር ከመሄዴ በፊት
ምክንያቱም ጌታ ክርስቲያን ማለት ጌታ የተናገረውን ነገር መቀበል ነው ብሎ ስለተናገረ ጌታ ያለውን ነገር ይቀበል፣ ያለበለዚያ ራሱ አይተርጉም። ከዛ ውጪ ሰው ማሰልቸት ነው የሚሆነው።
Yeah፣ አለ ሰምተሃል? Born again አለህ አይደለ?
እየሰማሁ ነው።
አሁን እንደው please አሁን ምንድነው ከስርም እንደውም የሚጽፉትን comment እንትን የሆነ ምንድነው በቃ የምትጠየቀውን ጥያቄ መልስ። እሺ፣ በተረጋጋ እንትን ጭቅጭቅ ሳይሆን እንጨርሳለን። አሁን ጥያቄ ምንድነው clear አድርጌ ነው የምጠይቅህ። እሺ፣ ሐዋርያው ቅዱስ ጳውሎስ ለኃጢአት የሞትን እኛ አለ። ስለዚህ ለኃጢአት ሞተናል እያለ ነው አይደለ? ሐዋርያው ቅዱስ ጳውሎስ አዎ።
ተነስተን
ስለዚህ ሌላ ክፍል ላይም እንደዚህ ይላል። አዎ፣ ለኃጢአት የሞትን እኛ ሲል እንዴት ነው ለኃጢአት የሞት ነው?
ስንከተል ነው አለ። ኃጢአትን ትተህ ለጽድቅ ስትቆም በቃ በዚያን ጊዜ ለኃጢአት ሞቻለሁ ብለህ በጥምቀት ታረጋግጣለህ። ደግመህ በነበርህበት ላትቀጥል ላልቀጥል።
በጥምቀት ታረጋግጣለህ የሚለውን ጥቅስ ስጠኝ እስቲ።
ተባበራለሁኝ ማለት እኮ በቃ እተባበራለሁ ስል ሞቱን በሚመስል ሞት ትንሣኤው እኔ እኮ እየሞትኩኝ ያለሁት እኮ ለኃጢአት ነው። እኔ እኮ ሞትኩኝ ስልህና ከምድር ገጽ እኮ ልጥፋ አይደለም።
ለኃጢአት የሞትከው እንዴት ነው ስልህ የመለስክልኝ መልስ አለ። ምንድን ነው? በጥምቀት ስለዚህ ጎበዝ፣ በጥምቀት
በጥምቀቱ ሞቱን በሚመስል ሞት ለኃጢአት ሞትኩኝ፣ ለጽድቅ ደግሞ ከውሃ ስወጣ ለጽድቅ ደግሞ ወጣሁ ብዬ በጥምቀቱ አረጋግጣለሁ፣ confirm አረጋለሁ።
ጎበዝ። እሺ እሺ ቆይ አሁን expression ኑ ላይ ቆይ እንቆይና፣ ስለዚህ በጥምቀት ለኃጢአት እንሞታለን ማለት ነው አደለ? ከክርስቶስ ጋር።
አዎ፣ በጥምቀት ለኃጢአት ሞቻለሁ ብዬ ቃል እገባለሁ።
በእምነት ለኃጢአት እንሞታለን።
አምኜ ነው እኮ መጀመሪያ። ከዛ በጥምቀቱ እኮ ተግባራዊ እንቅስቃሴ እኮ እያረኩኝ ነው።
አይ በእምነት አሁን
ይህ እኮ ተግባር ነው።
ቆይ ከጥምቀቱ በፊት ቆይ አንዴ ቆይ ቆይ አንዴ፣ በእምነት ከክርስቶስ ጋር አንድ መሆን ወይም ደግሞ ለኃጢአት እንሞታለን በእምነት ብቻ ያለ ጥምቀት።
እምነት ግን እምነቴን እየገለጥኩት ነው። መጀመሪያ ማመን ምንድን ነው? አመንሁት እኮ መጀመሪያ አምኜው። ይሄ እኮ እንቅስቃሴ ነው፣ ስራ ነው፣ እየሰራሁ ነው እኮ አሁን አብሬ join እያረኩ ነው ብዬ በተግባር እየገለጹ ነው።
ምን ብለህ እስኪ የጠየኩን ጥያቄ ድገምልኝ እስኪ። ምንድን ነው የጠየኩ?
በጥምቀት በእምነት ያለው በእምነት ከሱ ጋር አብረን እንደዚህ ኃጢአትን ጋር ያለንን ግንኙነት ማቋረጥ እንችላለን ወይ በእምነት ነው የምትለኝ?
ኧረ እንደዛ አላልኩም። ለኃጢአት በእምነት ብቻ ያለ ጥምቀት በእምነት ለኃጢአት እንሞታለን ወይ? አዎ ወይ አይ?
ስታምን ትተው ነው አይደለ?
አይደለም። አሁን የጠየቅኩ ጥያቄ ደግመዋለሁ። ከዚህ ጥያቄ by the way እንትን አልልህም፣ አላሳልፍህም። በእምነት ብቻ ያለ ጥምቀት ለኃጢአት እንሞታለን ወይ? አሁን ሐዋርያው ቅዱስ ጳውሎስ እዚህኛው ቁጥር 2 ላይ ምን ብሏል? ለኃጢአት የሞትን እኛ ብሏል። ለኃጢአት የሞት ነው እንዴት ነው ስል በጥምቀት ብለኸኛል። እኔ ደግሞ ምን ጠየቅኩ? ከጥምቀት ውጪ በእምነት ብቻ ለኃጢአት እንሞታለን ወይ አልኩ።
Okay፣ ተግባራዊ እንቅስቃሴ ነው። በእምነት ግን ኃጢአትን እተዋለሁ። ያንን ሳምን ያን እተዋለሁ።
መልስ የለም። ስለዚህ ለኃጢአት ሳትሞት በጥምቀት፣ ልብ በል፣ በጥምቀት ለኃጢአት እሞታለሁ ብለሃል። በጥምቀት ለኃጢአት ሳትሞት ከክርስቶስ ኢየሱስ ጋር አንድ ሳትሆን፣ okay፣ ከክርስቶስ ኢየሱስ ጋር አንድ ሳትሆን በእምነት ብቻ መዳን ትችላለህ?
በጥምቀት ብቻ አልድንም።
በጥምቀት ብቻ አላልኩም፣ በእምነት ብቻ ነው ያልኩት።
በእምነት ብቻ ግን እድናለሁ።
በእምነት ብቻ ትድናለህ ያለ ጥምቀት ማለት ነው።
መጀመሪያ ምንድን ነው? መጀመሪያ መዳን እኮ ኃጢአትን ስርየት አይደለ?
አይደለም። መዳን ይኸው እዚሁ ክፍል ላይ ላሳይ። ቁጥር 3ን አንብልኝ።
አይ ቆይ፣ መዳን ማለት የኃጢአት ስርየት ነው።
ቁጥር 3 መዳን ማለት ላሳይ። ይኸው ቁጥር 3ን አንብልኝ።
ምንድን ነው መዳን? እስኪ እሱን እኔ አሁን የከበደኝ መዳን ምንድን ነው?
ይኸው አንብልኝ። 3ን አንብልኝ። 3ን አንብልኝ። ይኸው መዳን ላሳየህ ነው። 3ን አንብልኝ።
እኮ ምንድን ነው መዳን? መዳን ምንድን ነው?
ከክርስቶስ ኢየሱስ ጋር አንድ መሆን ማለት ነው መዳን ማለት።
መዳን ከምን ነው ምንድን ነው?
ከክርስቶስ ኢየሱስ ይሰማሃል አይደለ? Born again ይኸው መዳን ማለት ከክርስቶስ ኢየሱስ ጋር አንድ መሆን ማለት ነው።
ይሰማኛል። ከምን ነው ምንድን ነው?
አረ ይኸው መለስኩልህ። መዳን ማለት አልኩ። መዳን ይሄ concept ኡ መዳን ማለት ራሱ ይኸው በዚህ ክፍል መሰረት ከክርስቶስ ኢየሱስ ጋር አንድ መሆን ማለት ነው። ትቀበለዋለህ? ከኢየሱስ ጋር አንድ መሆን መዳን ማለት እንደሆነ ትቀበለዋለህ?
በምን አይ፣ አይደለም። መዳን ከምን ነው ምንድን ነው ነው ያልኩህ እኔ።
ትቀበለዋለህ? መጀመሪያ ትቀበለዋለህ? ከኢየሱስ ጋር አንድ መሆን ነው መዳን ብለህ ታምናለህ? መጽሐፍ ቅዱስ እንደሚለው።
Yes፣ እሱ እኮ እሱ መጀመሪያ ምንድን ነው ከምን ነው የሚለውን ከተስማማን እኮ ችግር የለውም።
አይደለም። ትቀበለዋለህ። ቆይ ቆይ፣ ችግር የለውም።
ከምን ነው ምንድን ነው?
ትቀበለዋለህ። ስለዚህ ከኢየሱስ ጋር አንድ መሆን ማለት ነው መዳን ማለት ከኢየሱስ ጋር አንድ መሆን ነው ማለት ነው ብለህ ታምናለህ? ልክ መጽሐፍ ቅዱስ እንደሚልህ።
አይደለም። መዳን እንደዛ ነው ብሎ አይልም። ከምን ነው ምንድን ነው የሚለውን ስንመልሰው
ስለዚህ ቆይ ቆይ፣ ስለዚህ ከኢየሱስ ጋር አንድ መሆን መዳን አይደለም ማለት ነው።
ከምን ነው ምንድን ነው መጀመሪያ?
አረ brother፣ የጠየቅኩህን ትመልስልኛለህ ወይስ እታች ትወርዳለህ? የጠየቅኩህ ምንድን ነው? ከኢየሱስ ጋር አንድ መሆን መዳን ነው አይደለም?
በጥምቀቱ አንድ እንሆናለን፣ እንመስለዋለን።
አረ እኔ ተወው ጥምቀቱን፣ ቆይ hold አድርገው፣ ቆይ ቆይ hold አድርገው ጥምቀቱን።
አንዴ ናቲ ከይቅርታ ጋር አንዴ ቆይ፣ Born again ቆይ፣ አካሄዱን ማለት ነው።
ከኢየሱስ ክርስቶስ
Born again በደንብ እየሰማ መልስ። እሺ ልትመልስ ነው የገባው። ስለዚህ የሚጠይቅህን መለስ ትተህ ጠያቂ ለመምሰል plus ደግሞ የተጠየቅከውን ለማለፍ okay ለመዝለል ወዲያ ወዲህ አትበል። እሺ ጊዜያችንን አትፍጀው። እንደ ትልቅ ሰው የምትጠየቀውን እየሰማህ መልስ። ከክርስቶስ ኢየሱስ ጋር አንድ መሆን ነው ብላል። ከክርስቶስ ኢየሱስ ጋር አንድ ሳትሆን መዳን አለ ወይስ የለም? አለቀ። ይሄ ነው ጥያቄው። ለዚህ ጥያቄ ብቻ መልስ። ይህን ብቻ መልስ። እሺ ቀጥል።
እሺ፣ ዋዴ Born again ይሰማል?
ኔትወርኩንም እንደ የሰፍ እየፈች
Mute ነህ።
ቀይ በርቶበታል እናቱ።
ኦ
ቀይ በርቶበታል።
አሁን ይሰማል?
እሺ፣ አሁን መጥተሃል። ስለዚህ
Mute ን አንሳ ግን።
Okay፣ ታች ላሉት maybe እንትን እንዳይል እስቲ okay፣ አሁን አውራ እስቲ። አለ ነው mute ነህ አሁን። እስቲ አውራ።
እሺ፣
Mute ነህ። እስቲ አውራ።
ትንሽ ስልክ እየገባ ነው። ትንሽ አሁን አይሰማም?
እሺ፣ ታች ያላችሁ ይሰማችኋል? አሁን Born again ሲያወራ እስቲ አውራ።
ይሰማል?
እስቲ ቆይ ጻፉልን comment ላይ ካልተሰማ ለነገሩ ይነግሩናል። ስለዚህ ወደ ጥያቄው እንመለስ። ከክርስቶስ ኢየሱስ ጋር አንድ መሆን ማለት መዳን ነው አይደለም? እሺ ይሰማል ብለዋል። Born again።
Mute ነህ።
Mute ነህ born again።
ነው እንዴት ሆነን ነው መጀመሪያ
እ
ትንሽ ኔትወርኩ መሰለኝ ኔትወርኩ የኔ ያስቸግረኛል።
ሰምተኝ
አንዴ እንትን ልበል።
Okay እሺ ካስቸገረ
ቆይ አንዴ መልሼ
መልስ ይቻላል ይቻላል። እሺ ቀጥሉ ወንድሞች።
ዮሐዴ ያለክ
የማንም አይሰማው የኔ ነው የማይሰማው?
ኧረ በጣም
ይሰማል። እንትን
አይ አንተ ይሰማል በደንብ ናቱ።
ቆይ
አይ ይሰማል፣ አሪፍ ነው። የእሱ ነው እንጂ ከኔትወርኩ ጋር አለመስማት ተጨምሮ ከባድ ነው።
እሺ
ሁለት አንዱ ቢያንስ perfect ቢሰራ ጥሩ ነው ለመግባባት እና Okay፣ ኦርቶ ክርስቶስ እንኳን ደህና መጣ። ሰላም በለንና።
እንኳን ደህና ቆያችሁኝ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን።
አሜን አሜን አሜን። አቡሻ ለአንተም ሰላም እግዚአብሔር ከአንተ ጋር ይሁን። Okay፣ Born again I think ስቤ ያለ መሰለኝ።
አዎ፣ ገባሁ ገብቻለሁ።
ከቻልክ ካልሆነ ሌላ ሰው እንቀበል። አንተስ ሌላ ሰው ካለ
ጋዲ ተቀበለው እስኪ። የት ቤተ እምነት ነው በለው።
ገብቷል ገብቷል።
ገብቷል። እኔ እኮ አይታይም።
ዮሐዴ።
ቀጥል።
እሺ አስተካከል ካሁን ይሰማሃል?
ገብቻለሁ እኮ
አስተካከል ካሁን
አሁን ደህና ነው።
ይሰማሃል አይደለ?
አዎ፣ አሁን ይሰማል። አዎ።
በጣም አሪፍ። ስለዚህ አንዴ ለመጨረሻ ጊዜ ጥያቄውን እደግምልሃለሁ ማለት ነው። ስለ መዳን concept ስናወራ okay፣ ከክርስቶስ ኢየሱስ ጋር አንድ መሆን መዳን ነው አይደለም?
መጀመሪያ አንድ መሆን በጥምቀቱ አንድ እንሆናለን፣ እንመስለዋለን።
አይ፣ በምን በምን እንመስለዋለን?
ግን የመጀመሪያው ማመን አለብን።
ወይ ደግሞ ምንድን ነው ከክርስቶስ ከክርስቶስ ቆይ አንዴ፣ ከክርስቶስ ኢየሱስ ጋር አንድ ካልሆኑ መዳን አለ?
ሳናምን የት ነው አንድ?
አንድ ሳይሆኑ መዳን ይቻላል ከክርስቶስ ኢየሱስ ጋር?
መጀመሪያ እኮ ሰው ኃጢአቱን በደሙ ታጥቦ ንጹሕ ሲሆን ነው እኮ የሚተባበረው።
እኮ ከኢየሱስ ክርስቶስ ጋር የጠየኩን ጥያቄ በእርግጠኝነት አልሰማኸውም።
ስጋ ደሙን መውሰድ ይችላል እንዴ ሰው አንድ ሰው ዝም ብሎ ብድግ ብሎ?
በእርግጠኝነት ማን ነው እንዲሁ ዝም ብለህ ነው የምታወራው።
ሰምቻለሁ።
አሁን ተረጋጋ።
እሺ።
መጀመሪያ የጠየኩሽ ከሰማሁ ምንድን ነው ያልኩ? ጥያቄውን ድገምልኝ እስኪ።
መዳን ማለት ከኢየሱስ ክርስቶስ ጋር መተባበር ነው ነው የምትለኝ አንተ። መጀመሪያ ሰው በደሙ መንጻት አለበት።
አየህ፣ መድገም ጥያቄውን እንኳን መድገም አትችልም። አሁን እስኪ ዝም ብለህ አማርኛ ትሰማለህ? ቆይ አንዴ፣ አማርኛ ትሰማለህ? አንዴ በቃ ስማኝ ጥያቄውን። Okay፣ እሺ። ሰው ከኢየሱስ ጋር አንድ ካልሆነ መዳን ይችላል? እ
ስለተደረጉ
Mute ነህ።
ታውቲ መልሶ እዛው ጋ ይሆናል።
ኧረ መልስልን ወንድማችን።
መጀመሪያ ህብረት ለማድረግ ማመን አለበት።
ምን ማድረግ አለብህ አላልኩም። ሰው ለመዳን ከኢየሱስ ጋር አንድ መሆን አለበት የለበትም? መጀመሪያ
ለመዳን ሳይሆን ከዳነ በኋላ ነው አንድ የሚሆነው።
Born again በቀጥታ መመለስ ትችላለህ?
ጥቅስ ስጠኝ።
አሁን እኮ መልስ ነው እየመለሱት ያለው።
በቀጥታ የጠየቀ ጥያቄ ከጌታ ጋር አንድ ሳይሆን መዳን ይችላል ወይስ አይችልም ነው። አዎ ከጌታ ጋር አንድ ሳይሆን አይድንም። አይ ከጌታ ጋር አንድ ሳይሆን ይድናል። መልሱ ይሄ ነው። ከሁለቱ የቱ ነው ነው ጥያቄ።
በቃ መጀመሪያ አንድ ለመሆን መዳን አለበት። ከዳነ በኋላ አንድ ይሆናል።
ስለዚህ አንድ ሳይሆን መዳን አለ ወይስ የለም የሚለው መጀመሪያ መዳን አለበት። ስለዚህ አንድ ሳይሆን ይድናል ነው አይደል?
በቃ አንድ የሚባል መጀመሪያ የለም። መጀመሪያ ሰው ማመን አለበት። ካመነ በኋላ ነው ከእምነቱ በኋላ
ማመኑ ላይ አይደለም ጥያቄው። Born again ጥያቄው ማመን አለበት የለበትም አይደለም። ሳያምን አንድ ይሆናል አልተባልክም። አንድ ሳይሆን ይድናል ወይስ አንድ ከዳነ በኋላ ነው አንድ የሚሆነው ነው ጥያቄው።
ከዳነ በኋላ።
ከዳነ በኋላ ነው አንድ የሚሆነው። ናቲ።
እሺ እስቲ ጥቅስ ስጠኝ። ሰው ከዳነ በኋላ ነው አንድ የሚሆነው የሚለውን ጥቅስ ስጠኝ።
ጥቅስ እምነት መዳን እንደሆነ ነዋ።
አይ ሰው ከክርስቶስ ቆይ ቆይ፣ ሰው ከክርስቶስ ኢየሱስ ጋር አንድ ከመሆኑ በፊት እንደሚድን ጥቅስ ስጠኝ፣ ወይ ደግሞ ከዳነ በኋላ ነው አንድ የሚሆነው ከክርስቶስ ጋር የሚለውን ስጠኝ።
እሱን መናገር እችላለሁ።
በነገራችሁ ላይ አሁን እዚህ ውስጥ ያላችሁ ሰዎች እንድታዩ የምፈልገው እንደዚህ ይኸውላችሁ፣ ፕሮቴስታንቲዝም ማለት ይሄ ነው። ከክርስቶስ ውጪ ሰው ይድናል እያላችሁ ነው። Okay፣ ምን አለ? ከክርስቶስ ኢየሱስ ጋር አንድ ሰው ሳይሆን ይድናል፣ ከዛ በኋላ ነው አንድ የሚሆነው እያላችሁ ነው። ስለዚህ ጥቅስ ስጠን። ከዳነ በኋላ ነው አንድ የሚሆነው የሚለውን ክፍል ማለት ነው። ሀሳቡም እንትን ቃል በቃል ላይኖርም ይችላል። ሀሳቡም ካለ ብቻ ከሰው ከዳነ በኋላ ነው አንድ የሚሆነው የሚለውን ጥቅስ ስጠኝ።
እዛው ላይ ሐዋርያት ስራ ላይ ማንሳት እንችላለን።
ሐዋርያት ሥራ ስንት?
ዮሐንስ ወንጌል ላይ ማንሳት እንችላለን።
ችግር አንዱን ንገረኝ። አንዱን ችግር የለውም።
ኤፌሶን ማንሳት እንችላለን። ስለዚህ እንደውም ሊያወያየን የሚችለው ምዕራፍ 2 ቁጥር 30።
አንዱን ንገረኝ። ችግር የለውም። አንዱን ንገረኝ። ስንት ስንት?
Mute እኮ እያደረጋችሁ ነው።
Mute ነህ። እየሰማ ስላልሆነ እየሰማ ስላልሆነ ነው።
ለምን mute ታደርጉኛላችሁ? ወይ
ጥቅስ ስጠን። ሰው ከዳነ በኋላ ነው ከክርስቶስ ኢየሱስ ጋር አንድ የሚሆነው የሚለውን
Mute ካረጋችሁኝ እንዴት ልስጣችሁ? ቆይ mute አርጋችሁኝ ጥቅስ ስጠን አይከብድም?
ችግር የለውም። ይኸው Mute አይደለህም አሁን።
እንዲህ ብናረግስ እንዲህ mute አረጋችሁኝ ብሎ ያለቃቅሳል እንዴ? በፈጣሪ ስም ደግሞ ደህና ሀሳብ እንዳነሳ ሰው መድኃኔዓለም በቃ አለቀ። ከክርስቶስ ጋር አንድ ሳትሆን ዳንከው። ስለዚህ ክርስቶስ አይደለም ያዳነህ ማለት ነው። Okay፣ ከክርስቶስ ጋር አንድ ለመሆን ካልሆነ ድህነት ማለት ከክርስቶስ ጋር አንድ መሆን ካልሆነ የክርስቶስ መምጣት ምን ያስፈልጋል? በቃ አለቀ። ፕሮቴስታንት ማለት ይሄንን ነው። ዋናው ነጥባችን አሳይተናል። ክርስቶስ አያውቁትም፣ ክርስቲያኖች አይደሉም ምንለው ለዚህ ነው። ከክርስቶስ ጋር አንድ አይደሉም፣ አንድ አይሆኑም። ስለዚህ ክርስቲያኖች አይባሉም። ርዕሱ ፕሮቴስታንቶች ክርስቲያን ናቸውን ነው፣ አይደሉም። ይኸው ከክርስቶስ ጋር አንድ ሳይሆኑ ድነናል ስለሚሉ ያዳናቸው አካል ሌላ መሆኑን አይተናል። አለቀ። ምንም የምናሳየው point የለም። By the way ከዚህ በላይ ከክርስቶስ ጋር አንድ መሆን አይደለም መዳን ካለ አለቀ። ስለዚህ ክርስቲያን አይደለም፣ አለቀ። አራት ነጥብ ጨርሰናል። ሌላ ሰው።
ጋዲ እንኳን ደህና መጣ broski።
ሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ ይላሉ እነሱ።
ያጀማ ያጀማ፣ ደህና ናችሁ?
ዋንጫ ባያስበላም ነው ጋዲ። እኔ አስታክዬ ልበላትና ወደ ርዕስ።
እዮባ
ወአለይኩም ሰላም። ዋንጫ ባያስበላም ነው።
እዮባ ገና የኔና ያንተን ሰላምታ በደንብ አልተለማመደም። ሁላችንም ለማንኛውም ላይም ታችም ያላችሁ ክርስቲያን ወንድሞችና እህቶች ሰላም ብያለሁ። እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን። እሺ ቀጣይ አቡሻ ተቀበል እስኪ።
ሰው ባልቀበል እመርጣለሁ ልጆች ስላሉ።
እኔም ዛሬ ጉድልኝ ብዬ ነው እንደው ይቀበላል አይቀበልም የሚለውን። እሺ መኩ።
ወይ እሺ፣ ሻርክ፣ አረ ካሜራ ማን ነው ካሜራ ክፈት የሚለኝ? በእናትህ ተውት፣ moderator ኦች። ሻርክ ሻርክ እንበል። ሻርክ አሳው አይሰማም። ሪፖርት እያደረገ ነው። አስወርድ።
እሺ ሌላ ሰው ላኩ እስኪ ካላችሁ። አቤት ድምቀት፣ አቤት ግርማ ሞገስ! ከፍ አድርጉልኝ እስኪ ሌላ ሰው ከፍ አድርጉት።
ፓፓ።
ማን ይላል? በዚሁ አጋጣሚ ቤተ ወልድ፣ አይ አንድ ልጅ አለ እዚህ መልእክት ላስተላልፍለት ብዬ ነው።
እንዴት ናችሁ?
ቤተ ወልድ ወይም ደቂቀ እስጢፋኖስ የሚል ስም የጻፍክ ወዳጄ፣ እንደው አልፎ አልፎ አንድ ሁለት ቪዲዮዎችን ለማየት ሞክሬያለሁ፣ አይቻቸዋለሁ። እና አንደኛ ደቂቀ እስጢፋኖስ ወይም አባ እስጢፋኖስ እና ተከታዮቻቸው ማለት ነው በቅዱሳን ምልጃ ያምናሉ፣ በመላ የቤተክርስቲያን ትምህርት ያምናሉ። አንተ ግን እሱን አታምንም። ይልቁኑ ደግሞ የአንተ እምነት ፕሮቴስታንቲዝም ነው። እሱ ብቻ ሳይሆን profile ህ ላይ እንዲሁም ደግሞ የምትለቃቸው አባት ማናቸው? ብፁዕ አቡነ በርናባስ በቅዱሳን ምልጃ ያምናሉ ብቻ ሳይሆን በጌታ ስጋና ደም ያምናሉ። ጥምቀት ለድነት እንደሆነ ያምናሉ። ከቤተ ክርስቲያን ውጪ መዳን እንደሌለ ያምናሉ። እነዚህ ነገሮች ሁሉ ያምናሉ። Profile አድርጋቸዋል። ትምህርታቸውን ትለቃለህ፣ የምትፈልገውን ብቻ። እምነት ግን ፕሮቴስታንቲዝም ነው። ስለዚህ ወዳጄ ልጅ ነህ እንዳየሁት ገና ወጣት ነህና ይሄ የማንነት ቀውስ ያመጣል። በራስ ማንነት ይሄ ነው እምነቴ ማለት አትችልም። ሁልጊዜ የሆነ ነገር ላይ ተለጣፊ ነው የምትሆነው እና አንድን ነገር አጥርተህ አጥና መጀመሪያ። እሺ፣ ዝም ብሎ ከሜዳ የተነሱ ቲፎዞ መሆን ተገቢ አይደለም። አንተ አሁን የሜዳ ቲፎዞ ነህ። ከትልቅ ይቅርታ ጋር ምንምም የገባህ ነገር የለም። ቪዲዮ መለጠፍ እውቀትም እምነትም አይደለም። ስለዚህ ተረጋግተህ ለማንበብ ለማጥናት ሞክር። የምትለቃቸው ሁሉ ከአንተ ጋር ተመሳሳይ እምነት የላቸውም። የምትፈልጋትን part ነው የምትመዘው። እንደዛ ከሆነ ብዙ የምትመዛቸው ነገሮች ሊኖሩ ነው። ሰይጣንንም ልጠቅስ ነው ማለት ነው። ተረጋግተህ እምነት ቢኖር ጥሩ ነው ወዳጄ። እንደው ዝም ብለህ በግልፍተኝነት የጴንጤ እምነት እያራመድክ ግን ደግሞ ለማስመሰል ተሐድሶም ለመምሰል ባትጋጋጥ ጥሩ ነው። እንደው ተሐድሶም ከሆንክ የረባ ተሐድሶ ሁን። አንዳንድ ጊዜ እኮ የረባ መናፍቅ መሆን እኮ ጥሩ ነው። የረባ መላሽ ያመጣል አይደለ? የረባ መናፍቅ ሲመጣ በጣም ጠቃሚ የሆኑ አባቶች እንደተነሱት ማለት ነው። ልክ እንደዚሁ የረባ መናፍቅም ለመሆን የረባም ተሐድሶ መሆን ተገቢ ነውና እሱን ለማድረግ ሞክር ወዳጄ። እዚሁ ስላየው ይድረስ ብዬ ነው። በሌላ አጋጣሚ ልነግር ስለማልችል። ጋዶ baga nagaan dhufte obboleessoo።
Baga nagaan turtan ትላለህ። Broski እንዴት ነህ?
አለን አለን። ምነው ከመሸ ጠፋ?
አዎ እባክህ ቤት ገባውና አንተ share አድርጎልኝ ነበር። በእርግጥ የሆነች ስራ እየሰራው ነበር። አንዴ እሱን ጨርሼ ልምጣ ብዬ ነው።
አሪፍ ሸጋ ሸጋ። ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ፣ በርዕሱ ላይ ማውራት የምትችሉ ማለት ነው። ፕሮቴስታንቶች ክርስቲያን ናችሁ ወይ ነው ርዕሳችን። አሁን የክርስቲያን ነኝ ብላችሁ በድፍረት ክርስትናችሁን መመስከር የምትችሉ ካላችሁ አንድ ቁጥር እየጻፋችሁ ብትገቡ ደስ ይለናል። እሺ መኩ ሰው ተቀብልሃል? ደስ ይለናል። እሺ ሰው ተቀብልሃል?
ዱል ነው ዶል።
አቤት።
እንኳን ደህና መጣ።
ይሰማል? እንኳን ደህና ቆያችሁኝ። ይሰማል?
ይሰማል ይሰማል። ከየት ቤተ እምነት ነው ወዳጄ?
ከአማኑኤል።
Okay፣ አማኑኤል church። አማኑኤል መቼ ነው የተመሰረተች? ነው?
Specifically እንዲህ ባላውቀውም ቆይቷል ብቻ።
ስንት ዓመት እስቲ ገምት። በአመት።
ያው በአመት እንዲህ ብዙም እንትን ባልለውም ያው ከኦርቶዶክስ ቤተክርስቲያን የወጡ ሰዎች ያቋቋሟት ቤተክርስቲያን ነች።
ታድሶ ነው?
ታድሶ አይደለሁም። የአማኑኤል ህብረት ቤተክርስቲያን አማኝ ነኝ። ታድሶ ቅርብ ነው፣ ከአማኑኤል አንጻር ቅርብ ነው።
አማኑኤል Okay። ስለዚህ almost 50 ዓመት አይሞላም ማለት ነው ያንተ እድሜ ወይ 20 ወይም
50 ዓመት ይሞላል።
50 ዓመት ቢሞላ። እሺ፣ ክርስትና 50 ዓመት ከመመስረቷ በፊት ክርስትና ነበረ ወይስ አልነበረ?
ክርስትና ነበር ነበር።
Okay፣ ያንተ የተመሰረተችው 50፣ አንዴ mute አድርግና ይደርባል መሰለኝ። አንዴ ይደርባል። Mute እያረክሽ አንተ ያለው አሁን ያለበት church 50 ዓመት ያልሞላች church ነው እና ከ50 ዓመት በፊት የነበሩት ክርስቲያኖች ናቸው። Okay፣ የሚጠይቅ የነበረችው ቤተ ክርስቲያን ድነትን ትሰጣለች ወይም ደግሞ ድነትን ታሰጣለች አትሰጥም?
ማለት የትኛዋ? ከአማኑኤል በፊት የነበረችዋን ነው?
በፊት የነበሩ ይድናሉ ወይስ አይድኑም? ይቀይርልን።
ይድናሉ፣ በደንብ ይድናሉ።
Okay፣ አንተ ለምን ወጣ?
ከየት? ከኦርቶዶክስ።
ከምትድነዋ ቤተ ክርስቲያን፣ ድነትን ከምታሰጧ ቤተ ክርስቲያን ለምን ወጣ?
እኮ የትኛዋ ነች የምታሰጠው ነው ጥያቄው። አሁን የመጀመሪያ ቤተክርስቲያን በሐዋርያት የተመሰረተችዋ ቤተክርስቲያን ነች። አዎ ነው፣ መጽሐፍ ቅዱሳዊ ማስረጃ ስለሆነ እሱ።
ከ50 በፊት ወንድሜ ከ50 በፊት አንዴ
ግን በእናት ቤተክርስቲያን በምንላት በኦርቶዶክስ ቤተክርስቲያን በነበሩት
አንዴ ወንድሜ፣ ከ50 ዓመት በፊት የነበሩት ቤተ ክርስቲያን ነበረች አልከን እና ያ ድነት ትሰጣለች? አዎ ድነትን ታሰጣለች አልከን።
ከዛች ድነት ከምታሰጠው ቤተ ክርስቲያን ለምን ወጣና አሁን ያለችው 50 ያልሞላች ዓመት ውስጥ ለምን ገባ?
በጣም ጥሩ። አሁን ይህ ጥሩ ጥያቄ ነው፣ ልመልስላችሁ። በመጀመሪያ ቤተክርስቲያን የምንላት በሐዋርያት የተመሰረተችው ነው አይደለ? ከሐዋርያት በኋላ ያለችውን ቤተክርስቲያን ነው ቤተክርስቲያን የምንለው።
እሺ።
ከዛ ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ3000 ዓመት ታሪክ ያላት ነች አይደለ?
ማስረጃ እስቲ።
3000 አይ እንደተማርነውና እንደተባልነው ነው እንግዲህ ምነግርህ።
የት ማስረጃ እስቲ አምጣ። 3000 ዓመት
ማስረጃ እንዲህ ነው ብዬ በጽሁፍ ማስረጃ ልነግርህ አልችልም።
ስለዚህ አሉባልታ አታውራ። ክርስትና የ3000 ዓመት ተብላ ቤተክርስቲያን አልተጠራችም።
Okay።
ማስረጃ የለም።
በጣም ጥሩ።
ለማንኛውም okay፣ አሉባልታ አታውራ።
ይሄ ጥሩ ነው።
Okay
አሁን የ3000 ዓመት ታሪክ የሚለው እናንተ ጋር አሁን ትክክል አለመሆኑ በጣም ደስ ብሎኛል። ልቀጥልልህ።
Okay፣ እሺ፣ ቆይ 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 አንዴ። ስለዚህ አሉባልታ ነው ያወራ ያሁን ያወራ ማለት ነው። Okay፣ ቤተክርስቲያን ቆይ አንዴ አንዴ mute አድርግ።
ልቀጥል የኔን ሀሳብ።
ቆይ ቆይ እችን ተናግሬ ልለፍ። ብዙ ጊዜ የሚነገረው የ3000 ዓመት ታሪክ ያላት ቤተክርስቲያን ሲባል ቤተክርስቲያኒቱ ቀድማ ማለት አዲስ ኪዳን ከመምጣቱ በፊት ኢትዮጵያ ቤተክርስቲያን ኢትዮጵያውያን ወይም ደግሞ አይሁዳዊ የሆነ ሃይማኖት ነበረ። ቤተክርስቲያን ያንን ትቀበላለች። በብሉይ ኪዳን በሕገ እግዚአብሔር የምትመራ ነበረች። በአዲስ ኪዳን ደግሞ ቤተ ክርስቲያን ተብላ ከተመሰረተች በኋላ፣ ክርስቶስ ከመጣ በኋላ፣ ሐዋርያት ከሰበኩ በኋላ የነበሩት አይሁዳውያን ይሁን እነዛ ሕገ እግዚአብሔርን ይጠብቁ ነበር። ወዴት convert ያደረጉ ናቸው? ወደ ክርስትና የመጡ ናቸው። ከዛ ጋር ታሪክ ጋር ተያይዞ የሚነገረው ነው እንጂ እንዲያው ከ3000 ሲባል ክርስቶስ ከዛ ከ3000 ጀምሮ ተወልዶ የነበረ እያልን አይደለም አንልምም። እዚህ ምንድነው እያወሩት ያሉት? ብዙ ጊዜ አሉባልታ አታውሩ ወይ ያልገባችሁ ነገር ማውራት ልክ አይደለም። Okay ዶል ቆይ፣ ድነሃል?
እሺ። እሺ።
ዶል
እንደዛ የምትለኝ ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስማኝ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሕገ እግዚአብሔር በብሉይ ኪዳን የምተዳደር፣ እግዚአብሔር ያንን ሕገ ብሉይ ኪዳን የሰጣት ከየት?
ድነሃል? አንዴ
ለእስራኤላውያን ነው የሰጠው። ኢትዮጵያዊ ከመቼ ጀምሮ ነው እስራኤላዊ ሆነው?
እሱ ተው፣ ማስረጃ የለህም ብያለሁ እኮ እሱን እንትን እንላለን።
እኮ አይ አሁን አንተ ላልከው እኮ ነው የምጠይቀህ።
ማስረጃ የለም፣ እሱን አለፍኩ በቃ።
ከየት አመጣችሁ?
No, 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 no. No፣ ቆይ።
ከየት አመጣችሁ? ወይስ ሙሴ ኢትዮጵያዊ ነው?
ዶል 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 ነው username ማን ነው ስም?
ዶል
Topic ለመጠበቅ ሞክር ማክ፣ ርዕሱ እንዳይወጣ በቃ ርዕሱ ላይ ትኩረት አድርጎ ያውራ።
አዎ፣ በነገራችን ላይ የአሁኑን እሱን ስለተናገረ ያንን አስረግጬ ለሌሎች እንዳልፍ ነው ጭምር ነው። Okay፣ ስለዚህ ወደ topic ኡ እንመለስና ዶል ድነሃል ወይም ክርስቲያን ነህ? ዶል mute ነህ።
Mic መክፈት።
ድኛለሁ፣ ድኛለሁ፣ ክርስቲያን ነኝ።
Okay፣ በምንድን ነው የዳንከው?
በጌታ በኢየሱስ በማመን።
Okay፣ በማመን ብቻ ወይስ አምነህ በመጠመቅ?
እህ እህ።
በማመን ብቻ ነው የዳንከው ወይስ ደግሞ አምነህ በመጠመቅ ነው የዳንከው?
ሳላምን እኮ አልጠመቅም አይደል እንዴ ነው ወንድም?
የኔ ጥያቄ ወንድሜ አምነህ ተጠምቀህ ነው የዳንከው ወይስ ደግሞ አምነህ ብቻ ነው የዳንከው?
አምኜ ዳንኩኝ። ስጠመቅ ደግሞ የቤተ ክርስቲያንን ትእዛዝ ፈጸምኩ፣ ወይንም ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ትእዛዝ ፈጸምኩ።
Okay፣ እስቲ አንድ ማስረጃ በእምነት ብቻ ይዳናል የሚል ትሰጠናለህ?
አዎ።
መጽሐፍ ቅዱስ ነው።
ችግር የለውም።
እሺ፣ ሰዎች ስሙ፣ በእምነት ብቻ የሚል ከሌለ ግን ያው ዝም ብሎ ነው የሚሆነው። እሺ ማስረጃ ስጠን።
ስሙኝ፣ ችግር የለውም። ሮሜ 8 3 22፣ ሮሜ 3:22።
እሺ አውጣለሁ፣ አሳየን ይላል። አንብብልን።
አንብበው አንተ ራስህ።
በእምነት ብቻ ይላል
አይደለም፣ አንብበው ነው።
ነው ማስረጃ ያመጣ ማስረጃ አንተና ወዳጅ ማስረጃን አንብብ።
ስማኝ፣ ይኸው እሺ ላንብበው።
እሺ አንብብልን።
እርሱም እርሱም
በእምነት ብቻ እንደሚል።
ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል።
ወዳጄ ዶል ቆይ ቆይ ቆይ
በሕግ እንድናለን ለሚለው የተሰጠ መልስ።
ዶል እየሰማኝ ነው?
አዎ።
ምንድን ነው የጠየቅኩ?
በማመን ይጸደቃል ወይስ አይጸደቅም? በማመን ብቻ።
አላልኩም። በእምነት ብቻ ይዳናል የሚለውን ጥቅስ እሰጥሃለሁ አልከኝ።
ታዲያ ጻድቅ የዳነ ሰው አይደለ እንዴ?
ስጠኝ።
ታዲያ ጽድቅ እኮ ማለት ድነት ነው አይደል?
በእምነት ብቻ ይላል። እሺ፣ በእምነት ብቻ ይላል። ዶል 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 አንዴ ያመጣው ጥቅስ በእምነት ብቻ ይላል።
አዎ። አዎ።
እስቲ አንብብልን ደግመህ።
ይኸውልህ እየሰማኝ ነው?
እየሰማው ነው። በእምነት ብቻ ይላል። ቀጥል።
እየሰማኝ ነው አይደለ? እኔ በማመን ጽድቅ ይገኛል ወይንም ድህነት ይገኛል ብያለሁ። ለዛ ደግሞ እየነገርኩ ነው አይደለ?
Okay፣ እሺ፣ አንዴ mute አድርገው።
ሌላ ልጨምርልህ።
እኔ የጠየቅኩህን ጥያቄ ስማኝ። የጠየቅኩህን ጥያቄ ስማኝና ትመልሳለህ ተረጋግተህ። የጠየቅኩህ ጥያቄ ደግሜ እነግርሃለሁ። በማመን ይዳናል ወይስ አይዳንም አላልኩም። የእኔ ጥያቄ በማመን በእምነት ይዳናል። እሱ ሳይሆን ጥያቄ በእምነት ብቻ ይዳናል የሚለው ጥቅስ አለ ወይ?
Okay፣ የለም።
Thank you። በእምነት ብቻ ይዳናል የሚል አንድም ቦታ የለም። በእምነት ብቻ የሚለው ጥቅስ አንድ ቦታ ነው ያለው። እሱም በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚል ጥቅስ ነው።
የትኛው?
በእምነት ብቻ ሳይሆን
ያዕቆብ ላይ ያለው ነው
ቆይ፣ አዎ፣ ያዕቆብ ላይ ያለው አንድ ቦታ እሱም በእምነት ብቻ ሳይሆን በስራም ጭምር የሚለው ነው።
እኮ ያዕቆብ።
Okay ጥሩ።
እሺ።
ስለዚህ በእምነት ብቻ የሚለውን አንዴ በቃ ጨርሰናል። በእምነት ብቻ የሚለውን መጽሐፍ ላይ ያለው የለም ብሎ ወንድማችን መስክሮልናል። Thank you። በእምነት ብቻ የሚለው ማን ነው ያስገባበት ማለት ነው? ፕሮቴስታንቶች ናቸው በእምነት ብቻ የሚለውን ያስገቡበት ይህንን ሀሳብ።
No፣ ስማኛ፣ እያስጨረስከኝ ነው።
አንዴ ቆይ፣ አዎ፣ አስጨርሳለሁ።
ጨርሰ ልንገርህ፣ ስማኝ።
እጠይቃለሁ። ቆይ ወንድሜ ተረጋጋ። ሲጨርስ ታወራለህ።
አይደለም ይሄኛውን ሀሳብ አልጨረስኩትም እኔ።
እጠይቃለሁ። እሺ፣ ስጠይቅ አንዴ ታወራለህ። ከሱ ተረጋጋና ማለት ነው።
እሺ።
የጠየቅኩ ጥያቄ የለም እንደሌለ እኮ confess አድርገናል። መጽሐፍ ቅዱስ ላይ የለም። Okay የኔ ጥያቄ ደግሞ
እኮ አንተ የድነትን የሚገኝበትን መንገድ ንገረኝ።
አንዴ እሺ፣ መጽሐፍ ቅዱስ ላይ እነግርሃለሁ። Well ጥሩ ነው። አሁንም በድጋሚ የሚጠይቅ ሌላ ጥያቄ ደግሞ እጨምርልሃለሁ። ሰው አምኖ ተጠምቆ ነው የሚድነው ወይስ ደግሞ አምኖ ድኖ ነው የሚጠመቀው? ዱል።
አምኖ ድኖ ነው የሚጠመቀው።
አምኖ ድኖ ይጠመቃል።
አዎ።
እሺ መጽሐፍ ቅዱስ ይዛል።
አዎ።
በድጋሚ እሺ ማርቆስ 16 16 ጌታ ያለው ለመዳን ምንና ምን ያደረገ ነው?
ማርቆስ 16 16።
16 16 ለመዳን ሰው ምንና ምን ያደረገ ይላል።
Okay፣ ያመነ የተጠመቀ ይድናል።
አምኖ ድገምልን።
ያመነ ያመነ የተጠመቀ ይድናል ይላል።
ምን ምን? ያመነ
የተጠመቀ ይድናል። ከዛ ያላመነ ግን ይፈረድበታል።
ቆንጆ
ያልተጠመቀ አይልም፣ ያላመነ ግን ይፈረድበታል ነው የሚለው።
ቆንጆ። እሱ ላይ እንመጣለን፣ ፍርዱ ላይ እንመጣለን። አሁን ግን ድነቱ ጋር እናውራና ለመዳን ምንና ምን አለ ጌታ?
Okay። ማመን።
ማመን።
ምክንያቱም የሚፈረድበት ያላመነ ሰው ነው።
እስቲ ድገም እስቲ ለጌታ ቃል ታመንና ዱል የጌታ ይሄ ስምም ከባድ ነው። ለጌታ ቃል በእውነት ከታመንክ እስቲ በደንብ ተናገር። ሰው ለመዳን ምን ያደረገ ነው? ምንድን ነው ማድረግ ያለበት አለ?
ማመን አለበት።
ተናገረ። ቀጥለ ታፍርበታለህ እንዴ?
ማመን አለበት።
በጌታ በጌታ ቆይ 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 አንዴ አንዴ ስማ ጌታ ቆይ፣ እኔ የጠየኩህ ዱል no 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 መልስልኝ።
ይኸውልህ no way፣ በፍጹም ነው የማላፍርበት። ይኸውልህ እየሰማኸኝ ነው? Okay ልናገር፣ ሀሳቤን ላብራራልህ። ስማኝ። እሺ፣ በጣም ጥሩ፣ በጣም ጥሩ። በመጀመሪያ
ጌታ ለመዳን ምን ያደረገ ነው ያለ? አትፍራ፣ ተናገር።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አላቸው አልኩህ እኮ፣ ነገርኩህ እኮ።
ቆንጆ። ስለዚህ ለመዳን ነው የጠየቅኩ። ለመዳን ምን ያደረገ?
አዎ።
እስቲ ድገምልን።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ቆንጆ።
የሚፈረድብህ ባለመጠመቅ ነው ባለማመን ነው?
እሺ ለመዳን ምንና ምን
አንተ ንገረኝ እስቲ።
እሺ ቆይ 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 አንዴ ዱል የጠየቅኩህ አንተ ያመጣው ሀሳብ ምን ነበረ? አምኖ ድኖ ይጠመቃል የሚለው ነው አይደል?
አዎ።
ጌታስ ምንድን ነው ያለው ለመዳን?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ።
Okay፣ ጌታ የተናገረው አምኖ ተጠምቆ ይድናል።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
Okay፣ አምኖ ተጠምቆ ይድናል አይደል?
አዎ።
እሺ አንዴ አምኖ ተጠምቆ ይድናል ነው ያለ ጌታ አይደል?
ትክክል።
አንተስ ያልከው ምንድን ነው?
ሲጀመር ሰው የሚጠመቀው አምኖ እንጂ ሳያምን አይጠመቅም ነው ያልኩህ። እኔ ደግሞ
እኔ መች እሱ አልኩ። አንተስ ያልከው ምንድን ነው?
ታዲያ እሱን ካወቅክ እኮ ምንም ክርክር አያስፈልገውም።
ድገምልኝ።
ገባ? ስማኝ፣ እዚሁ ክፍል ላይ ያላመነ ግን ይፈረድበታል ወይስ ያልተጠመቀ ይፈረድበታል ነው የሚለው?
ዶል ድገምልን እስቲ አንተ ያልከው።
እኔ እያልኩ ያለሁት እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሏል።
አዎ፣ አንተ ያልከው
ጥምቀት ስማኝ፣ አስጨርሰኝና እኮ እየነገርኩ ነው።
አንተ ያልከው ድገምልን።
ስማኝ፣ ጥምቀት እና ቅዱስ ቁርባን ወይንም ስጋ ወደሙ ለቤተ ክርስቲያን የተሰጡት ከጌታ ከኢየሱስ ክርስቶስ የተሰጡ ሕጎች ናቸው። እነዚህ ትእዛዛት ናቸው ቤተ ክርስቲያን የምታስፈጽማቸው። እነዚህን ስርዓቶች እነማን ናቸው የሚፈጽሙት ካልከኝ፣ ሲጀመር የዳኑ ያመኑ ሰዎች ናቸው ይህንን
ዶል
መቻለ አንዴ መኩ ይቅርታ ልግባብህና
አልጨረስኩም። አስጨርሱኝና አስጨርሰኝና ትጨርሳለህ።
mute አታድርግ። ቆይ አንዴ ዶል
ልጨርሳ።
አንዴ ቆይ አንዴ።
እሺ።
አንደኛ ስለ ስጋና ደግሞ አልተነሳም፣ ቀየጥክ። ስለዚህ ለአንተ ለመመለስ
ስለ ትእዛዛቱ ነው።
አንዴ ርዕሱን shift ልታደርገው ነው ማለት ነው። So ርዕስ መጠበቅ አለብህ። ያልተነሳ ነገር አታንሳ። ሁለተኛው ጉዳይ ደግሞ እዛው ማርቆስ ላይ ቆመ ጌታ ምን አለ? ያመነ የተጠመቀ ይድናል። አንተ መጀመሪያ ሲጠይቅ ምን አልክ? ያመነ ይድናል።
ነግርህ አይደለም?
አዎ፣ አንተ ደግሞ ምን አልክ? ልክ ነው። አዎ፣ እውነት ነው ይላል።
ይላል አይልም? ይላል አይደለ? ጎሽ። አሁን ፍርድ ያለው ስማኝ፣ ፍርድ ያለው ባለማመን ነው፣ ባለመጠመቅ ነው፣ ባለማመን ነው።
አዎ፣ አንተ ደግሞ ምን አልክ? ስለ ፍርድ አላወራንም። ስለ ፍርድ አላወራንም እኮ እኛ ስለ ፍርድ አላወራንም።
ይፈረድበታል ይላል። ይፈረድበታል።
ስለ ፍርድ እኛ አላወራንም።
እንዴ ታዲያ የዳነ ሰው ላይ ይፈረድበታል እኮ።
ስለ ድህነት ነው እኛ ያወራነው ስለ ድህነት ነው።
ድህነት ላይ እኮ ነው የምልህ።
ዶል አማርኛ እያዳመጥ
እኔም ስለ ድህነት ነው የማወራው። አስጨርሰኝ፣ አስጨርሰኝ።
ወንድማችን ቆይ እስኪ ቆይ።
አማርኛ የምታዳምጥ ከሆነ እኛ ያወራነው ስለ ድህነት ነው። ስለ ፍርድ ስናወራ አዎ ያላመነ ያው አንዴ ለመጨረሻ ጊዜ ልንገርህ፣ ደግመህ እንዳታነሳው እሺ። ያላመነ ይፈረድበታል። አዎ ያላመነ ይፈረድበታል። አለቀ። ፍርድ ላይ ማንም ይፈረድበት የሚል ጥያቄ የለንም። እኛ ይድናል ያለው ምን ያደረገ ነው የሚለው ላይ ነው ጥያቄያችን። ስለዚህ ስለ ፍርድ እንዳታወራ እሺ። ጌታ ግን ስለ መዳን ሲያወራ ያመነ እና የተጠመቀ እያለ አንተ ግን ያመነ ይድናል ከዛ ይጠመቃል የሚለውን ከየት አመጣህ ነው ጥያቄው።
እሺ ይኸውልህ ኢዮብ ዘሚካኤል
በትክክል ጠርተሃል ስሜ።
እየሰማኝ ነው?
አዎ
እየሰማኝ ነው? ያላመነ ይፈረድበታል የሚለውን ተስማምተናል ብለኸኛል አይደለ?
በፊትም ያለ ቃል ነው። ያልተጠየቀውን ያወራው ሲጀመር። ቀጥል ወደ
እሱን እሱ ላይ ከተማመንን ፍርድ ባለማመን የሚገኝ ከሆነ፣ ፍርድ ባለማመን ላይ የሚሰጥ ከሆነ ያመነ የተጠመቀ ይድናል በሚለው እስማማለሁ እኔ።
ስለዚህ እምነት
ያመነ የተጠመቀ፣ ያመነ ብቻ ሳይሆን ያመነ የተጠመቀ ይድናል።
ስለዚህ አዳምጥ። እምነትና ጥምቀት ለድህነት ነው።
አቤት።
እምነትና ጥምቀት ለድህነት ነው።
እምነት ለድህነት ነው። ፍርድም በድህነት በእምነት ስለሆነ ፍርድም ጽድቅም በድህነት በማመን ነው።
እምነትና ያው ለመጨረሻ ጊዜ ነው የምጠይቅህ። የተጠየቀው ጥያቄ በጣም ግልጽ ነው። እየሰማህ ሆን ብለህ ሌላ ትመልሳለህ። ለምን ሲባል የምትጠየቀው ጥያቄ አዳምጥ፣ አዳምጥ እንጂ ወዳጅ።
ወንበዴው ተጠምቋል። ወንበዴው አመነ ወይስ ተጠምቆ ዳነ?
እሱን ይመለስላል። አንዴ ታዳምጣለህ ወይስ ትወርዳለህ?
እሺ ስማ፣ እሺ እሰማለሁ፣ እሰማለሁ።
ጥያቄ ኧረ እባክህ ስማ። ይህ ደንቆሮ ነገር ነው እንዴ? ምን አይነት ሰው ነው? በጌታ ስም አማርኛ እንዴት ነው የማይገባችሁ?
ቀድሜ ያለው መሰለኝ። ቀድሜ ያለው መሰለኝ።
አዎ ቀድመሽኛል። እኔ አንቺንም አልችልም ፍጥነት ላይ ግን ለማዳመጥ ሞክሮ እባካችሁ። እንደገባ ሰው እንዴት አውቶማቲክ ላይ ይሆናል? ዝም ብሎ ተተተተተ እንዴት ይሆናል? እያዳመጥኩ ነው የምትለውን እንኳን ሰማው። ለምሳሌ ፍርድ ምን ላይ ነው የሚለውን ሰምቼህ መለስኩልህ። አንተ ግን መዳን ላይ እያወራሁ አሰማኝም። አልፈ ተርፈ ያን የፈረደበት ኧረ ምን ይፈርድበታል? ጌታ ፈውሶታል። እናንተ ግን አሰቃያችሁት። ስለተሰቀለው ሰው ታወራለህ። ለማንኛውም እምነት ምን አለ ከሰማችሁት፣ ፍርድ በእምነት ባለማመን ነው የሚለውን ካመናችሁልኝ አለ እሱን ከታመነ ድህነት አምኖ በመጠመቅ ነው በሚለው አምናለሁ አለ። ስለዚህ እሱ የእግዚአብሔር ቃል አማኝ ሳይሆን ድህነት አምኖ በመጠመቅ እሱ የእግዚአብሔር ቃል አማኝ ሳይሆን እሱ ላሰበው እሳቤ መብት አስከባሪ ነገር ነው፣ ወይም ደግሞ ከኋላ ላለው ጥቅስ መብት እያስከበረ ነው እንጂ ለመዳን እያመነው አይደለም ማለት ነው። ለማንኛውም ጥምቀት እምነትም ጥምቀትም ጌታ እንዳለው ለድህነት ነው ብሎ ካመነ ጨርሰናል ማለት ነው። ያስገባው ሰው ማን ነው?
አንዴ እኔ እንጃ ማን እንዳስገባው ግን እስኪ ከመውጣቱ በፊት ዶል እዮባ በደንብ ስለ ፍርድ
ምንም
እኔ ነኝ።
ተስማ ማለት
እዮባ ይውጣለት ብዬ ነው።
እሺ ስለ ፍርድ በደንብ እናወራለን። ምክንያቱ ማን ነው የሚፈረድበት የሚለው በደንብ እናየዋለን። ክርስቶስ ግን ስለ መዳን የተናገረውን አንተ አምነህ ትቀበላለህ ዶል?
እ?
ክርስቶስ ስለ መዳን ወይም ይድናል ብሎ የተናገረውን አምነህ ትቀበላለህ? እዚህ ጋር ስለ ፍርድ ነው፣ እዚህ ጋር ስለ መዳን ነው። ሰው እንዴት ነው የሚድነው?
እቀበላለሁ።
እዚህ ጋር ተናገረ።
እቀበላለሁ።
በጣም በጣም ደስ ይላል። ክርስቶስ ምን ያደረገ ይድናል ነበር ያለው?
ያመነ የተጠመቀ።
ስለዚህ ሰው ለመዳን አምኖ መጠመቅ ይጠበቅበታል ብለህ ታምናለህ?
አዎ ይጠበቅበታል። ግን ሀሳቤን አላስጨረሳችሁኝም።
በጣም አሪፍ። ከሁለቱ አንዱ ከጎደለ ዶል አንዴ
ግን ሀሳቤን አላስጨረሳችሁኝም። ገብተዋል።
አራት ቆይ ትጨርሳለህ brother፣ ተረጋጋ እስኪ። ቃሉን እኮ ነው የክርስቶስ ቃል። የምርም ቅድም አምናለሁ ክርስቲያን ነኝ ስላልክ የምርም ማመንህም የክርስቶስ ቃልን በመቀበል ታሳያለህ ወይ የሚለውን ለማየት ነበር ያስገባ ነው።
አዎ ችግር የለውም፣ ችግር የለውም።
ስለዚህ ክርስቶስ ቃል በቃል የተናገረው እሺ። አሁንም by the way መስማማትን ለመግለጽ ዝም ብለህ ማውራት የለብህም። ልክ አውርቼ ስጨርስ ችግር የለው ማለት ትችላለህ። ስለዚህ አንድ ሰው በጌታ ጌታ ሲያስተምራቸው ለሐዋርያት አንድ ሰው ለመዳን ምን ያስፈልጋቸዋል ብለው አስተምሯቸዋል ማለት ነው ዶሊ፣ በዚህ ጥቅስ መሰረት።
ያመነ የተጠመቀ ይድናል።
ስለዚህ አንተም ሰው ለመዳን አምኖ መጠመቅ ያስፈልገዋል ብለህ እንደ ጌታ ቃል ትናገራለህ፣ ታምናለህ?
አዎ አምናለሁ።
እሺ፣ በጣም በጣም ሰው ለመዳን okay፣ በሱ ፈቃድ አንድ mute። ስለዚህ ይሄን የጌታ ቃል ያልተቀበለ ሰው ይድናል ወይስ አይድንም?
አይድንም።
Thank you፣ በጣም ጥሩ። ከመካነ ኢየሱስ ውጭ ያሉ አብያተ ክርስቲያናት ወይም ቸርቾች ሰው የሚድነው አምኖ ተጠምቆ አለውኝ ሰዎች
መታል መታል፣ ቀጥል።
አለ ቀጥል።
Okay፣ ምን ከመካነ ኢየሱስ ውጪ እና አንዳንድ ሌሎች ቸርቾች በስተቀር አብዛኞቹ የፕሮቴስታንት በተለይ ጴንጤኮስታል እምነት የሚከተሉት ሰው አምኖ ሲጠመቅ ሳይሆን የሚድነው ሲያምን ብቻ ነው፣ ጥምቀት ለድነት አይደለም ብለው ያምናሉ። ስለዚህ ትክክል ናቸው።
እሺ ላብራራ፣ ታስጨርሱኛላችሁ? ታስጨርሰኛለህ? ላብራራ።
መጀመሪያ ልክ ናቸው አይደሉም በልና እንድታብራራ እፈቅድልሃለሁ።
ምን የሚሉትን ያልከኝ?
ሰው የሚድነው አምኖ ሲጠመቅ ሳይሆን ሲያምን ነው የሚድነው፣ መጠመቅ ለድህነት አይደለም ብለው ያምናሉ።
እኔ የምለው
አምኖ ሲጠመቅ አይደለም።
እሺ ትክክል አይደሉም። ከዛ አስጨርሰኝ፣ አስጨርሱኝ፣ ላብራራ።
እግዚአብሔር ይስጥልኝ። ቀጥል። እሺ።
ማብራራው ነገር ስላለ
የትኛው church ነበር ካለ ግን
እያዳመጣችሁኝ ነው። ላውራ።
ያንተ church ምን ነበረ? ረስቼው እንድታስታውሰኝ።
አማኑኤል አማኑኤል።
አማኑኤል ህብረት። Okay፣ እሺ፣ እሺ፣
እሺ ላውራ እዚህ ጋር።
እሺ ቀጥል።
ቀጥል ቀጥል።
እሺ አስጨርሱኝ። ሀሳቤን ካስጨረሳችሁኝ በኋላ ማመንና መጠመቅ የሚለውን ሀሳብ ላብራራና ከዛ በኋላ
ርዕሱ ላይ ካወራ ነው ርዕሱ ላይ ካወራ ነው ርዕሱ ላይ ካወራ ብቻ ነው የምትቀጥል። ርዕሱን ትተህ ሌላ
ርዕሱ ላይ ነው ማወራው። ችግር የለውም። ርዕሱ ላይ ነው ማወራው። ርዕሱ ላይ ነው ማወራው።
እሺ
ያመነ የተጠመቀ የሚለው ሀሳብ ውስጥ ሁለት በቅደም ተከተል relatively የተቀመጡ ሀሳቦች አሉ። ያመነ ቀጥሎ የተጠመቀ። ቅድም በተስማማነው መሰረት ከመጠመቅ በፊት ማመን ይቀድማል። ይሄን ሁላችንም እንስማማለን። ትክክል ነው።
ለምሳሌ ቅድም ያላችኋቸው መካነ ኢየሱስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትን በተመለከተ የምትከተሉት ስርዓት ምን አይነት ነው የሚለውን እንደ መጽሐፍ ቅዱስ እንመርምር። ለምሳሌ በእነዚህ ሁለቱም ቤተክርስቲያናት ውስጥ ቆይ መጽሐፍ ቅዱስ እውነት
የእኛ መከተል አይደለም። ቆይ ቆይ አንዴ አንዴ
ዶል
አስጨርሱኛ።
አይደለም የተጠየቅከው እነኚህ ቸርቾች ጥምቀት ለድህነት አያስፈልግም ይላሉ፣ ልክ አይደሉም ወይስ ልክ ናቸው የሚለውን አዎ ልክ አይደሉም፣ ቆይ ላብራራው አልክ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ርዕስ አይደለም።
ዶል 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 አሁን
ስለዚህ በቃ ልክ አይደሉም ለምን ትጨርሳለህ?
ልጨርስና ልጨርስና ስህተት ነው ትለኛለህ።
ርዕሱ ባልሆነ ጉዳይ ላይ
ሀሳቤን ልጨርስ፣ አልጨረስኩም እኮ
ርዕሱ ባልሆነ ጉዳይ ላይ ለምን ትጨርሳለህ?
ርዕስ ውስጥ ገብተህ እኮ አይደለም።
ስለ ጥምቀት ላወራ ነው።
እሺ
ልጨርስ።
ጨርስ ጨርስ እንጂ።
እዚሁ አፍርሶ ይሂድ ተናግሮ።
ራሱን እኮ መጥቶ ነው የሄደው።
ዞሮ ዞሮ የራሱን
ከራሱ ጋር ታወያዩትም ነበር ቅድም።
የራሱን church ነው።
አረ ራሱ ሰው አምኖ ነው የሚድነው ያለው ሰዓት ላይ።
በቃ አለቀ። የራሱን debate
እኮ የራሱ እኮ መጀመሪያ argument ኡ እኮ አምኖ ድኖ ይጠመቃል የሚለውን ይዞ መጣ። ከዛ
Comment ላይ ዮሐዴ comment ላይ አንድ ነገር ልናገርና ኧረ አስጨርሱት፣ ኧረ አስረዱት ምናምን የምትሉ ሰዎች ግን እዚህ አልነበራችሁም? እየወጣችሁ እየገባችሁ መሰለኝ የምትመላለሱት። ከቅድም ጀምሮ ምን ያህል እያዛገ እንደነበር ያያችሁ አይመስለኝም። እና ቁጭ ብላችሁ live session ኑን ለመከታተል ሞክሩ። በጣም በትዕግስት ነው ሰው እያወሩ ያሉት ወንድሞችም እና አስጨርሱት፣ እንዲበሉት፣ አስረዱት ምናምን የምትሉ ሰዎች ጌታ የተናገረው አንድ ቃል አለ። እንዲህ አይነቱ መንፈስ በጾምና በጸሎት ነው የሚወጣው ብሏል። በማስረዳት የማይወጡ ነገሮች አሉና